እሺ ቀጥሉ።
ያዛችሁልኝ። ሰዓት ያዘው ማን ነው? ሰዓት። Okay እሺ እንምጣ። እኛ 80 አሐዱ ስንል ምን እያልን ነው የሚለውን ነገር rush አድርጌ እንትን ልበልለት። በነገራችን ላይ ሰፋ አድርገን ስንመለከተው መጽሐፍ ቅዱስን እኛ ከፍለን እንመለከተዋለን። የብሉይ ኪዳን መጽሐፍትን የሕግ መጽሐፍ የምንላቸው Pentateuch ብለን ሙሴ የሚጠራቸው መጽሐፎች ማለት ነው። Septuagint የተረጎሟቸው አምስቱ በብሔረ ኦሪት እንትን የተባሉ መጽሐፎች ናቸው። እነዚህም ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ እና ኦሪት ዘዳግም ናቸው። በደንብ አስተውሉ። የታሪክ መጽሐፍ ብለን የምንጠራቸው መጽሐፈ ኢያሱ ወልደ ነዌ፣ መጽሐፈ መሳፍንት፣ መጽሐፈ ሩት፣ መጽሐፈ ሳሙኤል አንደኛ፣ መጽሐፈ ሳሙኤል ሁለተኛ እና ከዚያ መጽሐፈ ነገስት አንደኛ፣ መጽሐፈ ነገስት ሁለተኛ፣ መጽሐፈ ዜና መዋዕል አንደኛ፣ ዜና መዋዕል ሁለተኛ እያልን ከዛን ጸሎተ ምናሴ፣ መጽሐፈ እዝራ፣ መጽሐፈ ነህምያ እያልን ከዚያን እዝራ ሱቱኤል፣ እዝራ ካልዕ፣ ጦቢት፣ ዮዲት፣ አስቴር፣ መቃብያን፣ ዮሴፍ ወልደ ኮሪዮን። በደንብ አስተውሉ። ዮሴፍ ወልደ ኮሪዮን፣ መጽሐፈ ኩፋሌና መጽሐፈ ሄኖክ። በደንብ አስተውሉ። እኚህን የምን መጽሐፍ ብለን እንቀበላቸዋለን? የታሪክ መጽሐፍ ብላ ቤተክርስቲያን categorize አድርጋ ትቀበላቸዋለች። በደንብ ስሙ። ከዚያ በኋላስ የመዝሙርና የጥበብ መጽሐፍ ብላ ከምትጠቅሳቸው፣ ቅድም አሁን mention ሲያደርጋቸው የነበረ ቤተክርስቲያናችን የታሪክ መጽሐፍ ብላ ከምትጠቅሳቸው ውስጥ ነው የጠቀሰለን። የመዝሙርና የጥበብ መጽሐፍት አሉ። የመዝሙርና የጥበብ መጽሐፍ ብለን የምንጠራቸው እነማን ናቸው? መጽሐፈ ኢዮብ፣ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መክብብ፣ መኃልየ መኃልይ ዘሰሎሞን፣ መጽሐፈ ጥበብ ሲራክ። እነዚህን ቤተክርስቲያናችን የጥበብ መጽሐፍት ብላ ትቀበላቸዋለች። ሌላኛው የትንቢት መጽሐፍት ናቸው። የትንቢት መጽሐፍት ደግሞ ከትንቢተ ኢሳያስ እስከ ትንቢተ ሚልኪያስ ያሉትን እነዚህን የትንቢት መጽሐፍ ብላ የብሉይ ኪዳን መጽሐፍትን እንዲህ ከፍላ ቤተክርስቲያናችን ትቀበላለች። በደንብ አስተውሉ። እንዲህ ከፍላ ቤተክርስቲያናችን ትቀበላለች። ከዚያ በኋላስ የአዲስ ኪዳን መጽሐፍት ደግሞ የአዲስ ኪዳን መጽሐፍትን እንደዚሁ categorize አድርጋ ቤተክርስቲያናችን ትቀበላቸዋለች። ይህም የአዲስ ኪዳን ክፍሎችን የምስራቹ የወንጌል ክፍል ብላ የምትጠራቸው ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስን የወንጌል መጽሐፍ ብላ ትጠራቸዋለች። የታሪክ ክፍል የያዙትን ክፍሎች ደግሞ ወይም የሐዋርያት ስራ ብላ ቤተክርስቲያናችን ከፍላ ትጠራዋለች። አዲስ ኪዳን መጽሐፍን ነው። የስርዓት ክፍል የምትላቸው ደግሞ መጽሐፈ ትእዛዝ፣ መጽሐፈ ግጽው፣ መጽሐፈ አብጥሊስ፣ መጽሐፈ ስርዓተ ጽዮን፣ መጽሐፈ ኪዳን፣ መጽሐፈ ዲድስቅልያ፣ መጽሐፈ ቀለሜንጦስን ይሄን ምን ብላ የስርዓት ክፍል ብላ ወይም የስርዓት መጽሐፍ ብላ የምትቀበላቸው ነው። ሌላኛው የመልእክት ክፍል የምትላቸውን ደግሞ የመጀመሪያ የቅዱስ ጳውሎስ 14ቱን መልእክታት ትቀበላለች። በደንብ አስተውሉ። ከዚያ በኋላ ከ14ቱ መልእክታት በተጨማሪ የሐዋርያው የቅዱስ ጴጥሮስን መልእክት፣ እነዚህን መልእክታት ትቀበላለች። የመጀመሪያና ሁለተኛው የቅዱስ ጴጥሮስ መልእክት፣ ከዚያን ሶስቱን ዮሐንስ መልእክታት ትቀበላቸዋለች። አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ መልእክት የሚለውን በደንብ አስተውሉ። ከዚያ በኋላ የሐዋርያው የቅዱስ ያዕቆብ መልእክትን፣ የሐዋርያው የቅዱስ ይሁዳ መልእክትን እና በስተመጨረሻም የትንቢት መጽሐፍ ብላ የራእይ መጽሐፍን ትቀበላለች። ቤተክርስቲያናችን እኚህን አጠር አድርጋ 80 አሐዱ ብላ ቤተክርስቲያናችን ትቀበላለች። ሰፋ አድርገን ሁሉንም የምናይ ከሆነ በጣም ጊዜ ስለሚፈጅ ነው። ባለኝ ጊዜ sum up ለማድረግ እንሞክር፣ ወደ እነሱ መምጣት ስላለብን። መጽሐፈ ዮሴፍ ወልደ ኮሪዮን ቅድም ሲባሉም ስለነበሩና መጽሐፈ ዮሴፍ ወልደ ኮሪዮንና በጣም ሰፊም ስለሆነ እና መጽሐፈ ኩፋሌ፣ መጽሐፈ ሄኖክን እንዴት categorize እናደርጋለን የሚለውም ይሄ መጽሐፈ ዮሴፍ ወልደ ኮሪዮን የተባለው አራተኛ መቃብያን ወይም አራተኛው የመቃብያን መጽሐፍ በመባል ነው የሚታወቀው። ይህም በፍትሐ ነገስታችን የለም ሳይሆን አንድም ፍትሐ ነገስታችንን understand አለማድረግ ነው። ይህም በፍትሐ ነገስታችን አራተኛ የመቃብያን መጽሐፍ ተብሎ ተጠቅሷል። በኋላ ስለምንጠያየቅ እንትን እንላለን። ሌላኛው መጽሐፈ ኩፋሌ አለ። ይሄ የኦሪቱ ክፋይ ብላ ቤተክርስቲያናችን ወይም ከኦሪት የተከፈለ፣ ኩፋሌ ማለት መክፈል ወይም መግመስ ማለት እንደሆነ ቤተክርስቲያናችን ትናገራለች። ይህም መጽሐፍ ከመጀመሪያው የስነ ፍጥረት ቀን ጀምሮ እስከ እስራኤላውያን ከግብፅ እስከወጡበት ኦሪት ዘፍጥረት እና ኦሪት ዘጸአትን ጨምሮ ከምዕራፍ 1 እስከ 12 ያለውን ጊዜና ታሪክ አስፋፍቶ የሚተርክ መጽሐፍ ነው። መጽሐፈ ኩፋሌ 34 ምዕራፎች ያሉት መጽሐፍ ነው። በኋላ እንመጣለን። ከዛ መጽሐፈ ሄኖክ ነው የሚቀጥለው። Okay እንምጣ። እንዲህ ካልን ፕሮቴስታንቶች ጋር ስንመጣ ደግሞ ፕሮቴስታንቶች እስኪ ቀኖና ጋር እንምጣ። ትንሽ ጊዜ ደቂቃ ስላለን ቀኖና ጋር እንምጣ። የመጽሐፍ ቀኖና just address ያደርጋል ያልኩት የመጽሐፍ ቀኖና ላይ ነበረ። በነገራችን ላይ አይሁዶች የሚቀበሉት ይሄን ነው ይሄን ነው ሲለን መጽሐፍ አለ ወይ? የለም፣ የለም። ምክንያቱም ኢየሩሳሌም ፈርሳ ስለነበረ በባቢሎን እስከ ዳንኤል ያለው መጽሐፍ በባቢሎናውያን በባቢሎን ምርኮ ሳሉ ሙሉ እስራኤላውያን ኢየሩሳሌም ወድማ ነበር። እነዛ መጽሐፍቶች እስራኤላውያን እስከ ዳንኤል ያለው መጽሐፍ እስራኤላውያን ከየት እንዳመጡ በኋላ ስለምንጠያየቅ ችግር የለውም። ምክንያቱም ወድማ ስለነበረ ማለት ነው። እስከ ዳንኤል ድረስ ያለው መጽሐፍ፣ ከዳንኤል በኋላ ስላለው መጽሐፎች discuss ማድረግ፣ ኢትዮጵያ እንዴት ትርፍ መጽሐፍ ሊኖራት ቻለ? ትርፍ ሳይሆን እነሱ ያላገኟቸው መጽሐፍ ለሚለው ጥያቄ ከዳንኤል በፊት የነበረውን እስራኤላዊዎች ከየት አምጥተው ነው ሲጽፉ የነበረው የሚለውን ጥያቄ ያው በኋላ discussion ላይ ስለምናመጣው በጣም ቀላል ነው። Okay፣ እንምጣ። እስኪ ፕሮቴስታንቶች እየተቀበሉ ያሉ 66ቱ መጽሐፍ ከየት አመጡ? 66ቱ አይደለም፣ ስለ King James Version ብለን ስለምንጠራው መጽሐፍ የሆነች አንድ እህታችንም አንድ ከፕሮቴስታንትነት ወደ ብቻ float የምታደርግ እህታችን ያነሳቸው እንትን አለ። በነገራችን ላይ ኢራስመስ ሮተርዳም፣ ያው ሮተርዳሙ ኢራስመስ ከ1469 እስከ 1536 ያለ ግለሰብ ነው። ይሄ ሰው መጽሐፍን ወደ እንግሊዘኛ መጽሐፍ የትኛውን መጽሐፍ ነው የተረጎመው ብለን ስንጠይቀው በጣም በጣም በሚያስቅ ሁኔታ ይሄ ዴዚዲዮስ ኢራስመስ የተባለው የሮተርዳሙ ዴዚዲዮስ ኢራስመስ አሁን ፕሮቴስታንቶች የያዙት King James Version ን ሳይቀር አጭበርብሯቸዋል። ምክንያቱም የ Byzantine fragment ን እና በደንብ clear ላድርግላችሁ፣ የባይዛንታይንን fragment ና የጄሮምን በቤተ ክርስቲያን የላቲኑን ትርጉም፣ ቤተክርስቲያን accept የማታደርገውን የላቲኑን ትርጉም ቀላቅሎ Koine Greek ብሎ መጽሐፍ ቅዱስ መጽሐፍ ጽፏል። በጣም በሚገርማችሁ ከ5600 በላይ የ New Testament fragment ግሪኮች አላቸው። ግሪኮች ራሱ ማለት ነው። ለምንድን ነው ይሄ original መጽሐፍ ግሪክ እጅ ላይ እንዴት የለም ብላችሁ እንትን ሲሆን ግሪክ በጦርነት ወድማ ነበር እስከ ቅርብ። Even ባይዛንታይኖች እንኳን ከዛ ግሪክን አፍርሰዋት፣ ይሄ የመስቀሉ ጦርነት ማለት ነው፣ አፍርሰዋት even ከቃጠሎ የተረፈውን fragment ነው ይዘው የመጡት። በደንብ አስተውሉ። ዴዚዲሪየስ ኢራስመስ የባይዛንታይን fragment ነው still Encyclopedia Britannica ም አውጥቶ ዋሽቶናል፣ ትክክለኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚልም ሀሳብ ሲያነሱ ነበር ብዙ በውጭ ያሉ እንትኖች። እና አሁን ላይ ያሉ መጽሐፍቶች ኬት ያመጣቸው እሱ ጥያቄና መልስ ላይ እንትን ስለምንላቸው ጊዜም ስለሚኖረን አሁን ሰዓቴን ስለጨረስኩ ሰፋ አድርጌ በኋላ እመጣዋለሁ። Thank በጣም ጥሩ። 10 10 ደቂቃ መሆን ይችላል። 10 10 ደቂቃ እናድርገው።
መልካም ውዶች፣ የተነሳውን ሀሳብ ያው እንግዲህ በኋላ ላይ ደግሞ address ካደረገው ወንድማችን እንመለከታለን። ግን መጨረሻ ካነሳው ነገር እንጀምርና ኢራስመስ Koine Greek ብሎ ሲል ነበር ወንድማችን። ኢራስመስ ከላቲን text ወደ ግሪክ፣ okay፣ Textus Receptus ን ከላቲን text ወደ ግሪክ የቀየረ ሰው ነው፣ የተረጎመ ሰው ነው። Of course KJV የዛ ባህሪ ያለው or ደግሞ KJV የዛ ዘር አለው። አዎ ልክ ነው፣ የዛ ዘር አለው። ነገር ግን ፕሮቴስታንቱ የሚጠቀመው KJV ውን ብቻ ነው ብለህ ካሰብክ ሰሙ ወንድማችን በጣም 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 ተሳስተሃል። አንድ ሁለተኛ የግሪክ text የላቸውም፣ ግሪክ ጨርሳ ፈርሳ ነበረ አልክ። የግሪክ text ማለት ግሪክ ውስጥ የሚገኝ text ማለት አይደለም። በመጀመሪያ ደረጃ የግሪክ text ማለት ግሪክ ሀገር የሚገኝ text ማለት አይደለም። Okay፣ የግሪክ text ማለት okay ሐዋርያቱ የጻፉበት ከዛ በኋላ የነበሩ የቤተ ክርስቲያን አባቶች የተጠቀሙበት ቋንቋ ነው። Okay፣ ስለዚህ ግሪክ ስንል ወይ ደግሞ Koine Greek ስንል እሱን እያልን ያለ ነው። Koine Greek ን በኢራስመስ ዘመን ልታደርገው ከሞከርክ፣ እስከ 15ኛው 14ኛው ክፍለ ዘመን ልትወስደው ከሞከርክ በጣም ኃይለኛ ስህተት ውስጥ ትገባለህ። በኋላ ትጠየቃለህ፣ እጠይቅሃለሁ። ግን ኃይለኛ ስህተት ውስጥ ትገባለህ። ለምን መሰለህ? እስቲ ወገኖች ይህንን online library ላሳያችሁ። Online library ስላችሁ okay ተመልከቱት። ይህንን website ተመልከቱት። CodexSinaicus.org ነው። CodexSinaicus.org። Codex Sinaiticus ምንድን ነው ብላችሁ የምትጠይቁ ከሆነ Codex Sinaiticus ማለት በአራተኛው ክፍለ ዘመን እንደተጻፈ የሚገመት የኮይኔ ግሪክ መጽሐፍ ነው። የመጽሐፍ ቅዱስ version ነው። ይሄ መጽሐፍ ኢራስመስ ከመነሳቱ ከብዙ መቶ ዓመታት በፊት የተጻፈ መጽሐፍ ነው። Okay፣ በዚህ መጽሐፍ ላይ ይሄ online library ነው። በዚህ መጽሐፍ ላይ manuscript ኡ ማየት ከፈለጋችሁ በዛ በአራተኛው ክፍለ ዘመን manuscript ኡ ማየት ከፈለጋችሁ በዛ በአራተኛው ክፍለ ዘመን የተጻፉ manuscript ኦች ማየት እንድትችሉ አድርገው እዚህ library ላይ አስቀምጠውላችኋል። በኋላ አሳይ ካለኝ ይህን library ከፍቼ manuscript ኦቹ ጭምር ምን ምን እንደሚመስሉ ላሳየው እችላለሁ። በነገራችን ላይ ኢራስመስ ነው Koine Greek ያለው የሚል አይነት ሀሳብም አንስተሃል። Koine Greek እኮ ወንድማችን የሰባው ሊቃናት ጽሑፍ ራሱ የተጻፈበት የግሪክ ቋንቋ ነው። አዲስ ኪዳን ከመጻፉ በፊት፣ okay፣ ብሉይ ኪዳንን ከዕብራይስጥ ወደ ግሪክ ሲቀይሩ ሊቃውንቱ፣ ስለዚህ ኮይኔ ግሪክ በኢራስመስ የተጀመረ ነገር አይደለም። አዲስ ኪዳን ጸሐፊያን የጻፉበት እሱ ነው። Copyist ኦቹ even ገና ገና የኢራስመስ Textus Receptus ከመምጣቱ በፊት፣ የላቲን text የሚባል text ከመምጣቱ በፊት copyist ኦቹ ይህንን እየጻፉ ነበር ሲመጡ የነበር። 5600 plus manuscript ኦች አሉን ሲባል ከ15ኛው ክፍለ ዘመን፣ ከ14ኛው ክፍለ ዘመን የሚመዘዙ አይነት አስባቸው ከሆነ አይደለም። ከዛ በፊት በነበሩ ቋንቋዎች፣ ከዛ በፊት በነበሩ፣ sorry፣ ከዛ በፊት በነበሩ ዘመናት ይህ ቋንቋ ጥቅም ላይ ሲውል ነበር። ስለዚህ ኮይኔ ግሪክን ከዚህ ጋር አታገናኝ። እኛ የምንጠቀመው KJV ብቻ አይደለም። የእነዚህን script ኦች ወይ ደግሞ ከ KJV ው በፊት የነበሩ manuscript ኦችን ጭምር፣ okay፣ critical edition የሚባል edition ጭምር አለን። እነዛን text ኦች፣ okay፣ በ textual criticism እያጣራ እንጠቀማለን። ለምሳሌ አዲሱ መደበኛ ትርጉም የዛ ውጤት ነው። ይሄ የመጀመሪያው ነገር ነው። ስለዚህ ስለ ኮይኔ ግሪክ ያለህን ነገር ማስተካከል ያለብህ ይመስለኛል። KJV ን በተመለከተ KJV ላይ ችግር አለ ካልክ KJV ላይ ያለውን ችግር እየነቀስክ ታወጣልናለህ። Doctrinal የሆነ ችግር እንዴት ፈጠረ የሚለውን ነገር ታሳየናለህ። ስለ 66ቱ ማወቅ ከፈለክ ግን አይሁዳውያኑ መጽሐፍ የላቸውም የሚል ነገር እያነሳ ስለነበረ ማለት ነው። ይቅርታ፣ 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 ይቅርታ። አይሁዳውያኑ መጽሐፍ የላቸውም እያልክ እያነሳ ስለነበር ማለት ነው። ይህንን የአይሁዳውያኑን site ተመልከቱ። Sefaria.org ይባላል። ሴፌሪያ የአይሁዳውያኑን ጌማራ የተሰኘውን ሰነዳቸውን እንትን ያደርጋል፣ quote ያደርግና ጌማራ ምን አይነት መጽሐፍትን እንደያዘ ዳንኤል ሲል ነበር ወንድማችን። እነ ዘካርያስ ከዳንኤል በኋላ የመጡ ናቸው። Okay፣ ከዳንኤል በኋላ የመጡ ናቸው። እነ ዘካርያስ ማለት እነ ትንቢተ ዘካርያስ ጭምር የእነሱ መጽሐፍት እንደሆኑ እንትን ያደርጋሉ፣ ያሳያሉ፣ ይናገራሉ። Okay፣ ስለዚህ አይሁዳውያኑ ከእንትን ከማቴዎስ ጀምሮ፣ ከ sorry፣ ከዘፍጥረት ጀምሮ እስከ ሚልኪያስ ድረስ ያለው መጽሐፍ እጃቸው ላይ አልነበረም የምትል ከሆነ አሁንም ችግር ውስጥ ነው የምትገባው ወንድማችን። ምክንያቱም እነ ጆሴፈስ ፍላቪየስ፣ ዮሴፍ ወልደ ኮሪዮን ጭምር ይህንን የመሰከሩት ጉዳይ ነው። እኛ የምንቀበለው ይህንን ነው ብለው በራሳቸው አንደበት ሲናገሩ እናያለንና አይሁዳውያኑ የተስፋውን ቃላት የተቀበሉ እንደመሆናቸው እነዚህ መጽሐፍት ይዘው ነበር። Okay፣ በየትኛው version፣ በየትኛው ቋንቋ፣ በየትኛው የሚለው ነገር የሚያነጋግረን ነገር ሆኖ እያለ ነገር ግን እነዚህ ሰዎች መጽሐፍ ቅዱስ አልነበራቸው የምትላቸው ሰዎች አይደሉም። Septuagint ኡ ራሱ ከክርስቲያኖቹ በፊት Septuagint ኡን ራሱ የጻፉት የእነሱ ሊቃውንት እንደሆኑ እናውቃለን። ሰባው ሊቃናት እኮ ክርስቲያኖች አይደሉም፣ አይሁዳውያን ናቸው። Okay፣ ስለዚህ Septuagint ኡ ቢያንስ Septuagint ኡ ከዕብራይስጥ ወደ ግሪክ ሲቀየር እንኳን በእነሱ እንደተተረጎመ መርሳት የለብንም። አይሁዳውያኑ መጽሐፍት የላቸውም የሚል Christian scholar ራሱ ልታመጣ አትችልም። Christian scholar መጽሐፍት የላቸውም የሚል Christian scholar ራሱ ልታመጣ አትችልም፣ እንኳን አይሁዳውያን ራሳቸው ልጠቅስ ማለት ነው። ስለዚህ በዚህ መንገድ ነው ነገሩን የምንመለከተው። ሌላው ግን የ66ቱን point እዚሁ ጋር እንትን ላድርግ። ለምሳሌ Rufinus of Aquileia ም ያንን ይናገራል። Rufinus of Aquileia ም የመጽሐፍቱን ዝርዝር በደንብ ያስቀምጣል። የብሉይ ኪዳን መጽሐፍት እዚህ ቁጥር 37 ላይ በ Apostolic Creed ማብራሪያው ላይ ማለት ነው መጽሐፍቱን እንዳለ አስቀምጧቸዋል። አንብብ ካልከኝ በኋላ በደንብ አድርጌ በ list አሳይሃለሁ። Okay፣ ስለዚህ Rufinus of Aquileia ይሄንን አስቀምጦ ልናገኛለን። Christian scholar ነው፣ ክርስቲያን የታሪክ ሰው ነው። ስለዚህ በዚህ መንገድ ያስቀምጣል። ስለዚህ እኛ የምንቀበለው የ66ቱ መጽሐፍ የብሉይ ኪዳን መጽሐፍት list እንደዚህ ያስቀምጥልናል። ወንድማችን ሰሙ ግን እዚህ እየሰማችሁ ያላችሁ ሰዎች በሙሉ ማለት ነው አንድ በጣም የሚደንቀኝና actually ደስ ያለኝ ነገር ሲናገር ነበር። እሱ ምንድን ነው? የመጽሐፍቱን ዝርዝር እሱም ሲዘረዝርልን ነበር፣ ዝርዝራቸውን ሲያስቀምጥልን ነበር። በጣም ደስ ብሎኛል። እነዚህ የመጽሐፍቱ ዝርዝር ደግሞ okay ዮሴፍ ወልደ ኮሪዮንን ይጨምራሉ የሚለውን ነገር ተስማምተናል እኛ ማለት ነው። ፍትሐ ነገስቱ ይላሉ ግን አባ መልከ ጼዴቅ፣ okay የራሳችሁ ሊቃውንት ናቸው ይህን የሚሉት። ፍትሐ ነገስቱ ዮሴፍ ወልደ ኮሪዮን የተባለውን መጽሐፍ እንዴት ራሱ ከቁጥር እንዳስገባው አይታወቅም ይላሉ። Okay አይታወቅም ይላሉ። ምክንያቱም ይህ መጽሐፍ የታሪክ መጽሐፍ እንጂ ከቅዱሳት መጽሐፍት የሚገባ አይደለምና አሉ። ወንድማችን አራተኛ መቃብያን እያለ ነው። እስቲ ለማንኛውም አራተኛው መቃብያንን እንግዲህ ከዋናውም ጽሁፍ ጀምሮ በኋላ ላይ የሚያሳየን ይሆናል። አራተኛ መቃብያንና ዮሴፍ ወልደ ኮሪዮን እንዴት እንደሚገናኙ ሊያሳየን ይገባል እና በኋላ ያሳየናል። ለማንኛውም ግን ፍትሐ ነገስቱ ግን ዮሴፍ ወልደ ኮሪዮን የተባለውን መጽሐፍ እንዴት እንዳስገባው አይታወቅም የሚሉት ራሳቸው የኦርቶዶክስ ሊቅ ናቸው፣ የእናንተው ሊቅ ናቸው። ሌላ ፍትሐ ነገስቱ ኩፋሌና ሄኖክ የተባሉትን መጽሐፍት ራሱ በዚህ ተራ ቁጥር ሳያስገባቸው ቀርቷል በማለት ይናገራል። እሱ ብቻ ግን አይደለም። You see፣ ፍትሐ ነገስቱ በደፈናው 81 ስላለ ነው ያን ለመሙላት የገቡ መጽሐፍት ናቸው ይላሉ። 81ዱን የማንቀበልበት ምክንያት ቁጥር ለመሙላት የገቡ መጽሐፍት ስለሆኑ እንጂ ህጋውያን ስላልሆኑ ነው። ይኸው እኔ ብቻ ሳልሆን የምለው የኦርቶዶክስ ሊቅ ናቸው ያንን የሚሉት። ይኸው 81 ሰላሊያን ለመሙላት ብቻ የገቡ ናቸው እንጂ አሉ ህጋውያን አይደሉም። እኔ አይደለሁም ያልኩት፣ ፕሮቴስታንት ሰው አይደለም ያለው፣ ኦርቶዶክስ ሊቅ ናቸው ያሉት። 80 አሐዱን መቀበል የሌለብን የራሳችሁ ሊቃውንት ራሱ ስለማይስማሙባቸው ነው ያልኩበት ምክንያት ይሄ። ነገሩን ግን አንድ እርምጃ ዞር አድርገን ደግሞ እንመልከተው። Okay፣ አንድ እርምጃ ደግሞ ዞር አድርገን እንመልከት። ለምሳሌ ወንድማችን ቅድም ሲናገር ዮሴፍ ወልደ ኮሪዮንን ከመጽሐፍ ቅዱስ ቆጥሮ በ list ሲያስቀምጠው ነበር። ዮሴፍ ወልደ ኮሪዮንን እንደ መጽሐፍ ቅዱስ ቆጥሮ ያስተማረ የቤተ ክርስቲያን አባት ማን ነው? Okay፣ ዮሴፍ ወልደ ኮሪዮንን እንደ መጽሐፍ ቅዱስ ቆጥሮ ያስተማረ የቤተ ክርስቲያን አባት ማን ነው? እንቀጥል። ኩፋሌን እንደ መጽሐፍ ቅዱስ ቆጥሮ ይህ እስትንፋሰ እግዚአብሔር ነው ብሎ የመጽሐፍ ቅዱስ ቀኖናው list ውስጥ ያስገባ የቤተ ክርስቲያን አባት የትኛው? እንቀጥል። Okay፣ ይሄ እንግዲህ ከሊቃውንቱ ሌላ ደግሞ ወደ ቤተ ክርስቲያን ታሪክ ልንመለስ ነው ማለት ነው። ለምሳሌ የቤተ ክርስቲያን ታሪክ ላይ ስንመለከት የቀኖና መጽሐፍት ጉዳይ matter of debate ሆኖ ብናገኘውም እንኳን እነዚህም መጽሐፍት እንደ እግዚአብሔር ቃል ቆጥሮ ያስገባቸው ሰው የለም። ሄኖክ የለም። Okay፣ እነዚህ መጽሐፍት ከየት አመጣችኋቸው? የስርዓት መጽሐፍት ብላችሁ ያስቀመጣችኋቸውን እነዚህም መጽሐፍት ከየት አመጣችሁ? ከመጽሐፍ ቅዱስ ጋር ደምራችሁ ቁጠሩ ማን ብሎ ነግሯችሁ ነው እነዚህም መጽሐፍት የተቀበላችኋቸው? Okay፣ ዲድስቅልያ፣ አብጥሊስ፣ ግጹ እነዚህ መጽሐፍት የአዲስ ኪዳን መጽሐፍት ጋር ደምራችሁ ተቀበሉ የስርዓት መጽሐፍት ብላችሁ ያላችሁ ማን? እነዚህ መጽሐፍት እንደ እስትንፋሰ እግዚአብሔር ተቀበሏቸው ብሎ 81 ደምሮ የሰጣችሁ ማን? እነዚህን ስምንት መጽሐፍት ማን ሰጣችሁ? ማንም አልሰጣችሁም ነው ሰሙ ወንድሜ። ስለዚህ በቤተ ክርስቲያን ታሪክ ውስጥ የማይታወቁ ቤተ ክርስቲያን እንደ እስትንፋሰ እግዚአብሔር ያልቆጠረቻቸውን መጽሐፍት ስለያዘና በራሳችሁ ሊቃውንት አንደበት እነዚህ ሕጋውያን መጽሐፍት አይደሉም ቁጥር ለማሟላት የገቡ ናቸው ስለተባለ ስለዚህ አንቀበላቸው። ስለዚህ አንቀበላቸው። 66ቱስ በ66ቱ መጽሐፍት ውስጥ ሰሙ የማይቀበለው ካለ ይንገረን። KJV ም ላይ አልቀበለውም የ doctrine ችግር አምጥቷል ያለው ካለ ያሳየንና እንዴት እንደሚለይ ከነሱ መጽሐፍት ጋር ያሳየንና እንቀበለዋለን። ችግር የለውም። ነገር ግን በ66ቱ መጽሐፍት ላይ እኔም ወንድሜም ሙሉ በሙሉ የምንስማማበት ስለሆነ even ሙግት ራሱ ያስፈልገዋል ብዬ አላስብም። 66ቱ ወይስ 80 ስለሆነ ውይይታችን ማለት ነው። እሱ ግን እነዚህን ተጨማሪ መጽሐፍት ከየት እንዳመጣቸው እንዴት ሊቀበላቸው እንደቻለ ሊያሳየን ይገባል። ከ66ቱ ቁጥር ጋር የሚቀራረቡ ቁጥር ያላቸው መጽሐፍት አባቶች ስላሳዩን እኛ ደግሞ በዛ መሰረት 66ቱን ከአይሁዳውያኑ ሲጠቀሙባቸው ከነበሯቸው መጽሐፍት አንጻርም ጭምር እንቀበላለን። ወንድማችን ጥያቄያችንን ይመልሳል ብዬ አስባለሁ። ተባረኩ።
ቢዩት ይሄ ሩሲያ ውስጥ ሩሲያ ሴንት ፒተርስበርግ እንትን ሩሲያ ውስጥ የሚገኝ ነው። ይሄ fragment የሚባለው እንዲህ አይነት ነው። ብጥስጣሽ አያችሁ፣ ይኸው oldest Bible manuscript የሚባሉት እኚህ ናቸው። በደንብ በነገራችን ላይ ቃል ብታየው ደስ ይለኛል። ከዚህ በኋላ manuscript ብለህ ይሄ complete Bible version manuscript አይደለም፣ ወይም full የሆነ እንትን evidence የያዘ አይደለም። በደንብ clear ይሆንልህ ይሄ ነው። ይኸው manuscript የሚባሉት እኚህ ነው። የቁርጥራጭ የሆኑ አያቸው በ archaeological evidence ከቆዩ ከፍርስራሽ የተረፉ ምናምን archaeologist ለዛ ነው ቅድም clear እንትን ስልህ ምናልባት understand አላረክም መሰለኝ እና እሱም ነው አንድም ገርሞኝ የነበረው። በጣም clear እንዲሆንላችሁ የምንፈልገው ሲያነሳም የነበረው ይሄን ስለነበረ ነው። ይኸው ተመልከት፣ manuscript የሚባለው ይኸው ይሄ ነው። ይኸውልህ እኚህ ይታዩሃል። እኚህ ናቸው manuscript የሚባሉት ይታያል እንጂ Full Bible manuscript ማለት አይደለም። Fragment፣ Bible fragment ወይም manuscript ከ5600 በላይ ግሪኮች ስልክ ይሄ Bodmer Papyri የሚባለው ነው። ያው ይሄ ነው manuscript የሚባለው። በደንብ ያው ስልክ አንተ እኔ ስለ መጽሐፍ እያወራው መስሎ ነው አይደለም። Fragment እንዲህ አይነት ከ5600 በላይ fragment አላቸው ግሪኮች። ይኸው ይሄ ነው አየው፣ የተቆራረጠ ቁርጥራጭ ይሄ ነው። Fragment ኦች ናቸው። ካለው text ጋር ማነጻጸሪያ ነው Bible fragment ማለት። ይሄ እንትን ማለት manuscript ማለት በዚያን ዘመን አለ ተብሎ አሁን ካለው መጽሐፍ ቅዱስ ጋር compare እየተደረገ እውነተኛ ትክክለኛ መጽሐፍ ቅዱስ ነው፣ ያ በዛ ዘመን የነበረ መጽሐፍ ቅዱስ ነው የሚለው ነገር ነው። በደንብ clear እንዲሆንልህ ይኸው fragment ነው። እኚህ ይወሰዱና ይህ ክፍል ከዛን ይሄድና አሁን ካለው መጽሐፍ ቅዱስ ክፍል ላይ እውነት መጽሐፍ ቅዱስ ተቀይሯል አልተቀየረም የሚለውን ለማመሳከር የሚያቀርቡት አይደለም። ይኸው አየኸው፣ እንዲህ አይነት fragment ኦች ናቸው። ሄደው ክፍሉን ላይ ይሰኩና እውነት ይሄ መጽሐፍ ትክክል ነው ወይ የሚለውን ነገር understand ለማድረግ የሚጠቅሙ ናቸው። በደንብ አሁን ቅድም Byzantine fragment ስለ ምንም understand በነገራችን ላይ እያወራን የነበረው ቅድም አሁን በጣም ብዙ እሱን ጥያቄና መልስ ላይ እንመጣለን። Novum Testamentum ማለት ነው። በነገራችን ላይ በደንብ ይሄ Textus Receptus አንድ አይደለም። ቅድም በጣም ስትሳሳት ስለነበረ ነው። Textus Receptus አንድ መጽሐፍ አይደለም። Textus Receptus ውስጥ ብዙ አሉ። በ Textus Receptus ውስጥ በደንብ አስተውል። የእነዚህም በ Textus Receptus ውስጥ የሜሰል ሃላንድ ያሳተማቸው አሉ። Textus Receptus ውስጥ በደንብ አስታውስ፣ እስከ 28 revised edition ደርሷል። በደንብ ቅድም በጣም እየተሳሳትክ ስለሆነ ነው። እና እስከ የ even የሜሰል ሃላንድ ራሱ 28ኛ edition ላይ ነው። መጽሐፉን ብለህ የምትለን ከሆነ አሁን አንተ ያዝከው 66 የምትለው በታሪክ አይታወቅም። የያዝከው መጽሐፍ አንስማማም እኛ፣ wrong የሆነ መጽሐፍ ነው እያለ ነው። ተስማምተ አንተን መጽሐፍ እኔ አልቀበለውም አሁን፣ ምክንያቱም ብዙ መልስ ስለማይመልስ እሱን መተን ጥያቄና መልስ ላይ elaborate እናደርገዋለን። Okay፣ በጣም በሚገርማችሁ ሁኔታ ስለ አይሁዶች እኔ አሁን በጣም understand እንድታደርግ የምለውን ብሰማ ደስ ይለኛል። Understand እንድታደርግ የምለውን ብሰማ ደስ ይለኛል። እስከ ሄኖክ ከለሱበት ሰዓት በነህምያ ቤተ መቅደሱ ድጋሚ በተሰራ ወድማ ነበር ኢየሩሳሌም። ከሱ በፊት የነበረ ጨርቃቸውን ማቃቸውን ሳይሉ ነው ወደ ባቢሎን ምርኮ የሄዱት። ከመጡ ጥያቄና መልስ ላይ discuss እናደርጋለን። አልሰማም? እሺ። ማርቲን ሉተር 75 መጽሐፍን ሲተረጉም፣ 75 መጽሐፍን ሲመልስ ቀጥታ የተጠቀመው የማንን ነው? የዴዚዲሪየስ ኢራስመስን ነው። ዴዚዲሪየስ ኢራስመስ የተጠቀመውን በደንብ አንተ የምትጠቀመው King James Version የዴዚዲሪየስ ኢራስመስ ትርጉምን ነው። እዚህ ጋር ተሳስተሃል። አላነበብከው ወይ ጭራሽ አታውቀውም ማለት ነው። ወይ አሁን search አድርገህ ያገኘው ካልሆነ በስተቀር ተሳስተሃል። ለዛም ነው ስለ ዴዚዲሪየስ ኢራስመስ ወይም የሮተርዳሙ ዴዚዲሪየስ ኢራስመስ አጭበርብሯል እያሉ ብሪቲሾች እንኳን የሚናገሩት። በደንብ ስማ። ስለ ዴዚዲሪየስ ኢራስመስ ስንል King James Version የሚባለው መጽሐፍ KJV፣ በደንብ ስማ። በ King James አማካኝነት ሲተረጎም እንዲተረጎም ያደረገው በደንብ ዊሊያም ቲንደል የተባለ ግለሰብ ነው። ዊሊያም ቲንደል ቀጥታ የዴዚዲሪየስ ኢራስመስ ትርጉምን ያመጣው። ዴዚዲሪየስ ኢራስመስ የባይዛንታይንን fragment እና Byzantine fragment ላይ የጎደለውን ከላቲኑ ነው እየሞላ ሲጽፍ የነበረው። እሱን ነው ኮይኔ ያለው። በነገራችን ላይ በደንብ clear እንዲሆንልህ ዴዚዲሪየስ ኢራስመስ እንግሊዘኛ መጽሐፍ አይደለም የጻፈው። ቅድም በጣም ስትሳሳት ስለነበረ እንግሊዘኛን መጽሐፍ ሳይሆን የጻፈው Novum Testamentum ብዬ ነገር ያለው የግሪክ መጽሐፍ ነው። እሱ ነው ኮይኔ እየተባለ የነበረው። That's wrong ነው ያልኩክ። I think ባትሄድ ጥሩ ነው እንዲህ፣ ምክንያቱም እንትን ካላየኸው በዚህ ቦታ ላይ አስተያየት ባሰጥ ሙሉ እኔ ላይ reflect ስታደርግ የነበረው ስህተት ነበረ። በፍጹም አልተግባብቶም የሆነ Novum Testament ዴዚዲሪየስ ኢራስመስ እንግሊዘኛ መጽሐፍ አይደለም። Novum Testamentum ወደ ኮይኔ ግሪክ መለስኩ ነው ያለው። የባይዛንታይንን manuscript fragment እና የ traditional ጄሮም ትርጉም የተባለው ሁለቱን ይዞ ነው እንትን ማለት የጀመረው። ስለዚህ አሁንም እኔ ላይ ያደረግካቸው ነገሮች ስህተት ናቸው፣ wrong ናቸው። ሌላኛው ስለ Novum Testamentum ወይም Textus Receptus ስለዚህ ሜሳል ሃላንድ የሚባለው እሱ 26ኛ 28ኛ edition ላይ ደርሷል። እሱም ራሱ original text ነው ተብሎ አይታሰብም። እናንተ የያዛችሁት መጽሐፍ wrong ነው 66 ብለው ሲጀመር ማርቲን ሉተር ራሱ 75 መጽሐፍ ነው 1534 ላይ እንትን ያለው። የመጀመሪያው New Testament ን 1522 ላይ ነው ማርቲን ሉተር New Testament ብሎ እንትን የመጣው። ቀጥታ የማንን Textus Receptus ወይም Novum Testamentum ነው የመለሰው። Novum Testamentum ተሸቅጦበታል፣ ተጭበርብሯል መጽሐፉ። መታችሁ እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመናገር ሞራል የላችሁም። ምክንያቱም የተጭበረበረ መጽሐፍ ስለያዛችሁ እጃችሁ ላይ። Okay, thank you። ጨርሻለሁ መሰለኝ ሰዓቴ።
ወይ በደንብ ብትሰማን መልካም ነበረ። ያላልኩትን ሁሉ ነው ያልከው። ኢራስመስ እንግሊዘኛ ተረጎመ መች ነው ያልኩት? ከላቲን ወደ ግሪክ ነው ያልኩት። አሁን Novum Testament የምትለው ማለት ነው። እንግሊዘኛ ነው ያላልኩም። Record ኡን ፈልገህ ስማው። አጋፔ ይለቅልሃል። Record ኡን ፈልገህ ስማው። እንግሊዘኛ ጭራሽ አላልኩም። ከየት ነው የምታመጣው? ያልኩትን በል። እንግሊዘኛ አላልኩም፣ ግሪክ ነው ያልኩት። ከላቲን ወደ ግሪክ ነው ኢራስመስ የተረጎመው፣ ከላቲን ወደ ግሪክ። Okay፣ ይሄ መጀመሪያው ነው። አንተ ኮይኔ ብለህ የጠራኸው ነገር ግን ከኢራስመስ በፊትም ነበረ ነው። Simple Greek ማለት ነው አልክ። አይደለም፣ ተሳስተሃል። Simple Greek ማለት አይደለም። Common language ማለት፣ ኮይኔ ዲያሌክቶስ ማለት common language ማለት ነው። Koine Greek የሚባለው እሱ ነው። Common language፣ simple ምናምን ማለት common ማለት ነው። አብዛኛው ሰው የሚጠቀመው common ማለት ነው። ለማንኛውም ግን ሌላው ደግሞ manuscript አለ። Manuscript ከዚህኛው በፊት ይሄኛውን እንትን ልበል። ሰባው ሊቃናት ደግሞ ሙሉን ተርጉመዋል ብለሃል። የቱ ጋር ነው ሙሉን ብሉይ ኪዳን ያሉት? ብሉይ ኪዳንና ሙሉን ብሉይ ኪዳን የተለያዩ ነገሮች ናቸው። Okay፣ እንኳን እኔ ማንም ሰው ሊጠፋው አይችልም። አምስቱን የሙሴ መጽሐፍት ብቻ እንደተረጎሙ ማንም ሰው ሊጠፋው አይችልም። ራሱ ሙሉን ብሉይ ኪዳን አላልኩም። አሁንም record ኡን ፈልገህ እንደምትሰማ ተስፋ አደርጋለሁ። Okay፣ ስለዚህ ያላልኩትን አትበል ወደፊት። ከዚህ ቀጥሎ ግን አንድ ሀሳብ አነሳ። Manuscript ማለት fragment ማለት ነው አለ። አሁንም record ህን ትሰማዋል ማለት አይደለም፣ ተሳስተሃል broski። Manuscript ማለት ምን ማለት መሰለ? ታዋቂው የ Merriam Webster dictionary manuscript የሚለውን ቃል written by hand or typed ይላል። በአማርኛ እደ ክታብ ይባላል። በእጅ የተጻፈ ማንኛውም ሰነድ manuscript ተብሎ ይጠራል። Codex ኦች በመጽሐፍ ደረጃ የተጻፉ ነገር ግን manuscript የሆኑ፣ በእጅ የተጻፉ በመጽሐፍ ደረጃ የተጠረዙ ማለት ነው። ስለዚህ manuscript ና fragment የተለያዩ ናቸው። Manuscript fragment ሊሆን ይችላል፣ ሊበጣጠስ ይችላል። ነገር ግን ያ ማለት fragment ብቻ ነው manuscript የሚባለው ማለት አይደለም። Codex ኦችም manuscript ይባላሉ። እንዴት አወቅ? ማስረጃ፣ የ Codex Sinaiticus official library፣ okay፣ official library ነው የጠቀስኩልህ ያለሁት። የ Codex Sinaiticus official library ይሄንን እንደዚህ በማለት ያስቀምጠዋል። Okay፣ እንደዚህ በማለት ያስቀምጠዋል። እሺ፣ about the project ተመልከት። About the project የሚለው ላይ ምን እንደሚያስቀምጥ ተመልከት። The Codex Sinaiticus project በሚለው ላይ ማለት ነው። Okay፣ the Codex Sinaiticus project በሚለው ላይ ምን እያለ እንደሚያስቀምጠው ላሳይህ እፈልጋለሁ። Manuscript ብሎ ስለሚጠራ ማለት ነው። In order to clarify the circumstances under which the Codex Sinaiticus came to be dispersed between the four institutions holding parts of the manuscript today, the project has undertaken a new archival research እያለ ይጠቅሳል። ስለዚህ ወንድማችን Codex Sinaiticus የሚባለውን codex ራሱ manuscript ብለን መጥራት እንችላለን። Look, what is Codex Sinaiticus? Codex ነው፣ ጥራዝ ነው። ነገር ግን ምን ይባላል? Codex Sinaiticus is a manuscript of a Christian Bible written in the middle of the fourth century። Manuscript ይባላል። Codex manuscript አይባልም ያለህ ማን ነው? ማንም። አንተ ራስህ ነው የፈጠርከው። ለወደፊት አጥና አጥና። Codex manuscript መባል ይቻላል። ምክንያቱም በእጅ የተጻፈ ስለሆነ ማለት ነው። በእጅ የተጻፈ ስለሆነ manuscript ማለት በእጅ የተጻፈ ሰነድ ማለት ነው እንጂ fragment ማለት አይደለም። Manuscript ኦች ግን fragment ሊሆኑ ይችላሉ። Okay፣ manuscript ኦች ግን fragment ሊሆኑ ይችላሉ። በቃ ሲበጣጠሱም fragment ሊሆኑ ይችላሉ። ስለዚህ ወንድማችን ይሄኛውንም አስተውልና አሻሽል ለማለት እፈልጋለሁ። ከዛ በተረፈ ግን ቅድም ወንድማችን ምን ሲለን ነበረ? KJV የተገለበጠው፣ okay፣ KJV የተገለበጠው ወይ ደግሞ የተተረጎመው ከማን ነው ሲለን ነበረ? ከ Textus Receptus ነው። ስለዚህ Textus Receptus ን አጭበርባሪ ብለው የጠሩ ብሪቲሾችን ማሳየት አለብህ። Scholar ኦችን በ scholarship ደረጃ ሀሜት አንቀበልም። Okay፣ ሀሜት አንቀበልም። በማስረጃ በ scholar ኦች ደረጃ ኢራስመስን አጭበርባሪ ብለው የጠሩ ሰዎች እነማን እንደሆኑ ልታሳየን ይገባል። ሁለተኛ KJV ምን አይነት doctrinal ችግር እንዳለበት ልታሳየን ይገባል። ካለበለዛ ኢየሱስን ጲላጦስ ፊት ወስደው ምን ምን አደረገ ሲባሉ ክፉ አድራጊ ባይሆን ባላመጣ ነው ነበር ያሉትን ሐሰተኛ ከሳሾች ነው የምትሆኑ ወንድማችን። ስለዚህ KJV ም ሆነ ኢራስመስ የተረጎመው፣ ከላቲን ወደ ግሪክ የተረጎመው፣ okay፣ የአዲስ ኪዳን መጽሐፍ ምን እንደሆነ ችግሩ ልታሳየን ይገባል ብዬ አስባለሁ። እስካሁን ድረስ ምንም ወንድማችን ያልነካው ግን አንድ ነገር አለና እሱን አንስቼ በቃ ወደ እሱ ደግሞ እንሂድ። ለማንኛውም ግን እሱ ያልነካው ነገር ይሄ ነው። እነዚህ መጻሕፍት ይላሉ አባ መልከ ጼዴቅ፣ እነዚህ መጻሕፍት ሊቃውንት ያተቱላቸው ፍትሐ ነገሥቱ በደፈናው 81 ስላለ ያንኑ ለመሙላት ብቻ የገቡ ናቸው እንጂ ህጋውያን አይደሉም ይላሉ። 80 አሐዱ ህጋውያን ያልሆኑ መጻሕፍትን ይዘዋል። ማን ሰጠ? እነዛን ተጨማሪ የስርዓት መጻሕፍት ማን ሰጠ? ማንም አልሰጠህም። ስለዚህ እሱንም ልታሳየን ይገባል። 80 አሐዱን የማንቀበልበት ምክንያት በራሳችሁ ሊቃውንት ጭምር ህጋውያን ያልሆኑ መጽሐፍትን ይዟል ስለተባለ ነው። አይ ህጋውያን ናቸው ካልክ እነዚህ መጽሐፍት ማን ሰጠ? እነዚህን የስርዓት መጽሐፍት እስትንፋሰ እግዚአብሔር ብሎ የሰጠህ ማን ነው የሚል ጥያቄ ትጠየቃል። ስለዚህ የሰጠህን ሰው ከኋላ ጀምረህ ታሳየናለህ ማለት ነው። ተባረክ። ጨርሻለሁ።
Thank you, thank you። በሸነና የሆነ ፕሮግራም እየተደረገ ነው ያለው። Okay፣ ስንት ደቂቃ ነው የሚሆነው አሁን? I think 5 ደቂቃ ነው። Rebuttal ነው አይደል?
5።
እሺ ሳሙኤል mute ላይ ነው።
Okay፣ 5 ደቂቃ ያለው እንዴ ተደረገ?
ላስጀምረው?
አስጀምረው፣ አስጀምረው።
እህ ተጀምሯል።
እሺ፣ በጣም clear እንዲሆንላችሁ ቅድም እንትን ብለንላችኋል። ዮሴፍ ወልደ ኮሪዮን የሚለው መጽሐፍ አራተኛ መቃብያን ተብሎ እንትን ይላል። በነገራችን ላይ ቅድም የፈታሁት የመለስኩት እንትን ነው። በነገራችን ላይ ያው ጥያቄና መልስ ላይ በጣም እንጠይቀዋለን። Still እኔ ያነሳኋቸው አንድም ነገር እየተነሳ አይደለም፣ እየተነካ አይደለም። በነገራችን ላይ በጣም ያሳቀኝ ነገር እንደሆነ ታውቃላችሁ። Novum Testament ም ቅድም ያው just እንግሊዘኛ ነው እያለን ነበረ ሲያወራን የነበረው። ጥሩ፣ አሁን ግሪክ ከሆነ እሺ፣ በነገራችን ላይ ግሪክ ከሆነ ጥሩ ተስማምተናል። ዋና ማወቅህን ስለምንፈልግ ማለት ነው። Novum Testamentum ሲጀምር የሮተርደሙ ኤራስመስ ነው እንትን ያለው፣ ዴዚዴሪየስ ኤራስመስ የተባለው Novum Testamentum ን እንትን አለ። ይህ Novum Testamentum እንዴት ከምንድን ነው የተተረጎመው? ቀጥታ ይህ ትርጉም ከማን ጋር ነው የሚያያዘው? በጣም በሚገርማችሁ ሁኔታ ማተሚያ ማሽንን ማን ነው introduce ያደረገው? ጉተንበርግ አይደል? ዮሐንስ ጉተንበርግ አይደል? ከእሱ ጋር የተያያዘ ነው። በጣም የሚገርማችሁ ነገር እና ከማተሚያ ማሽኑ ጋር አንድ ላይ ተያይዞ ነው የ movable ማተሚያ ማሽንን printing press እንትን ብሎ ነበረ ማን? ዮሐንስ ጉተንበርግ። ከዛ ጋር ተያይዞ ነው። ከዚያም በኋላ ሲጣደፍ ነው የሚሉት፣ እንደውም ሲጣደፍ ኤራስመስ ብዙዎችን ጉድ ሰራቸው። ብዙዎችን ጉድ ሰራቸው። እሱ በኋላ ጥያቄና መልስ ላይ እኔ ስለምጠይቀው የእሱም part ስለሆነ እዚህ ጋር እንትን አልለውም። በነገራችን ላይ Koine Greek ማለት በዘመኑ የሚነጋገሩበት simply just እንደ ከተማ አማርኛ ነው። Simple Greek ማለት ነው። አዎ ቀላል ግሪክ፣ ቀለል ብሎ የሚነጋገሩበት የግሪክ ቋንቋ ነው። እንደዛ ነው። ከዚህ ውጪ ያው አንተም ስላልተናገርክ ማለት ነው። ቀለል ብሎ በየአካባቢው በሮም ጭምር ሲነገር የነበረው ያ የግሪክ ቋንቋ ማለት ነው። ኮይኔ የተባለው የመጀመሪያው መጽሐፎችም even በእጅ የተጻፉ መጽሐፎችም በ manuscript ደረጃ የነበሩ ተገኙ የሚባል እደ ክታብ፣ manuscript ማለት እደ ክታብ ነው። ሌላ ምንም ትርጉም የለውም። የትም ውስጥ ገብተህ እንትን ብትል manuscript እደ ክታብ ነው የሚለው። እኛ ስለ fragment እንጂ ያወራን ቅድም ስታሳየን የነበረውን fragment እንጂ ተሳስተሃል ሙሉ መጽሐፍ አይደል ማለት አይደለም ያለ። እሱን dictionary ሄደ ማምጣትህ እኔ በጣም ገርሞኝ ነበር። Dictionary ማምጣት አይጠበቅብህም እኮ፣ እደ ክታብ ነው የምናወራው፣ ስለ fragment ነው። Fragment ላይ ቁጭ ብለህ fragment ኡን ብታየው ደስ ይለን ነበር። እያወራን ያለ ነው ምክንያቱም እያሳየሁክም ስለነበረ ስለ fragment ኦቹ በጣም clear ግልጽ እንዲሆንልህ ግን Novum Testament ም በኋላ በደንብ ጠይቀሃለሁ። ስለ Byzantine fragment እና traditional Jerome translation ስለሚባለው ከሁለቱ እንዴት አድርጎ አሁን አንተ እጅ ላይ ያለው 66 እያልክ፣ ሲጀመር 66 መጽሐፍ ማንም አያውቀውም ምድር ላይ፣ በታሪክ 66 የሚባል መጽሐፍ የለም። ማርቲን ሉተር ራሱ አልነካኸው። እኔ በእያንዳንዱን ያነሳትን point point እያደረኩ ነው ያወራሁት። ማርቲን ሉተር 75 መጽሐፍን የጻፈው ይኸው። እንደውም ቀጥታ ስትገቡ እኔ እንደውም ብዙ እንትን እንዳይልብኝ ጊዜ እንዳይወስድብኝ ላሳያችሁ የማርቲን ሉተርን እንትን እንዳይል ስለምፈልግ ነው፣ ጊዜ እንዳይልብኝ። ማርቲን ሉተር፣ ማርቲን ሉተር ምኑ ጋር ገድ ገባው? በእናታችሁ የማርቲን ሉተርን የቱ ጋር ነው አስቀምጨው ስለነበረ ነው። በጣም ይቅርታ። የማርቲን ሉተርን አሳያችሁና ይኸውላችሁ በጣም clear ላድርግላችሁ። ብዙ ቦታ እንትን ማለት እንትን ስለማይለኝ እንዴ ቪዲዮ ላብራው በእናትህ ቪዲዮ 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 አንተ ኬታ መጣኸው የሚል ጥያቄ አለ።
ሰዓት እየሄደብህ ስለሆነ እሺ ቀጥል።
አዎ ችግር የለውም አግኝቼዋለሁ። ይኸው አያችሁ፣ ይሁት በደንብ 1934 የታተመው የማርቲን ሉተር ቅድም ስንናገር የነበረው ስንት መጽሐፍ ነው ይላል?
75 መጽሐፍ። አንተ 66ቱን ከየት አመጣህ ነው ከቅድም ጀምሮ ሳወራ የነበረው። ማን ሰጠህ? የየትኛው አባት ሰጠክ? በቤተ ክርስቲያን ታሪክ አይደለም በምድር ታሪክ 66 የሚባል መጽሐፍ አለ? አንተ የምትቀበለውን ከየት እንዳመጣ ብትነግረን። በተደጋጋሚ ሳወራ የነበረው እሱን ነው። ምክንያቱም topic ኣችን እሱ ስለሆነ Novum Testamentum ራሱ የተረጎመ ማርቲን ሉተር እንኳን የተቀበለውን መጽሐፍ እየተቀበልክ አይደለም። ከየት አመጣኸው? በደንብ አስተውል። በነገራችን ላይ ስለ King James Version ስናወራ እንትን አላልከንም። ስለማን? ስለ ዊሊያም ቲንደል ስንት መጽሐፎች እንደጻፈ እንኳን አልነገር። 80 መጽሐፎችን ነው 1611 ላይ 80 መጽሐፍ፣ ማርቲን ሉተር 75 እንዲህ እያለ ነው የሚሄደው። አንድ evidence አላመጣህም። እኔ ግን እያንዳንዷን እየሄድኩኝ ሳሳይህ ነበር። Even point እዚህ ጋር እንዲህ ብሏል፣ እዚህ ጋር እንዲህ ብሏል እየጻፍኩኝ እያነሳሁልህ ስለነበረ ይህንን ነው እያልናቸው ያለ ነው። በደንብ ተመልከቱ። በጣም clear እንዲሆንላችሁ የምንፈልገው አሁንም ቢሆን በታሪክ 66 የሚባል መጽሐፍ የለም። 66 መጽሐፍ አለ የሚል ከሆነ በጣም ብዙ 66ቱ የማይመልሳቸው መጽሐፎች አሉ። 80 አሃዱ የሚመልሳቸው እዛ ጋር rotate አድርግ እናደርጋለን። Thank you። ወደ ጥያቄና መልስ አሁን አይደል?
ሰዓት አልቋልና ወደ ጥያቄና መልስ እንሂድ። መልካም።
ስንት ደቂቃ ነው የሚሆነው እሱ?
15 ደቂቃ።
Okay. Enjoy እያደረግን ነው ምዕመናን፣ right? እስቲ ደስተኞች የሆናችሁ tap tap ኡን 100,000 በማስገባት አሳውቁን። ከዛ ወደ copy link ኡ እንመጣለን። ገና 8K ላይ ነው ያለው። Copy link ምንድን ነው? ኮፒ link ምንድን ነው? Tap tap ኡ tap tap አድርጉ ምዕመናን። Yeah፣ 15 ያንሳል፣ ግን በኋላ ላይ ቆይ በጣም አንሷቸው ከሆነ አምስት አምስት ደቂቃ ምናምን ምናምን ሰባት ሰባት ደቂቃ እንጨምርላችኋለን። የሚጣበቡ ከሆነ ሁለቱ ማለት ነው። Okay፣ 15። እሺ ጀምር ቃሌ።
እሺ ወንድማችን ሰሙ፣ በጣም ቀለል ቀለል ካሉት እናንሳ። Manuscript ማለት ምን ማለት ነው?
እደ ክታባት።
እሺ፣ manuscript እና fragment ልዩነታቸው ምን ላይ ነው?
Okay፣ እደ ክታባት በነገራችን ላይ አጠቃላይ fragment ኦች እደ ክታባት ናቸው። አጠቃላይ fragment ኦች። Manuscript ስንል ግን ስለ እደ ክታብ ስናወራ በእጅ ስለተጻፉ ማለትም ይሄ normally ይሄ modern technology እስከ almost አራተኛው ክፍለ ዘመን ያሉ
Thank you፣ ተመልሶልኛል፣ ተመልሶልኛል፣ Thank you፣ ተመልሶልኛል፣ ተመልሶልኛል፣ ተመልሶልኛል። እሺ፣ እደ ክታባት እደ ክታብ ለመባል የግድ እንትን መሆን አለባቸው፣ fragment መሆን አለባቸው።
Fragment ንም ያጠቃልላል። እደ ክታብ ማለት በእጅ የተጻፉ ሁሉ
እደ ክታብ ለመባል የግድ fragment መባል አለባቸው።
አንድ fragment እነሱን ያጠቃልላል ነው።
መባል አለባቸው ወይስ የለባቸውም?
በእኛ context እደ ክታብ የሚባሉ fragment ኦች ናቸው።
ስለዚህ መባል የለባቸውም ማለት ነው። Thank you። እሺ Codex ኦች Codex ኦች
በእኛ context fragment እደ ክታብ የምንላቸው fragment ኦች።
ኧረ ቆይ ተረጋጋ። ቆይ በቃ እሺ። Codex ኦች manuscript መባል ይችላሉ አይችሉም?
Codex ማ manuscript ኦች ናቸው እኮ።
ስለዚህ codex ነው manuscript ነው እያወራን ያለ ነው፣ ስለ codex አልነበረም እያልከን የነበረው ስህተት ነበር ማለት ነው። Thank you። አሁን እንቀጥል። ሌላ ጥያቄ። ኧረ ቆይ በቃ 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 በቃ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ። ኢራስመስ Textus Receptus ወይም Novum Testamentum ን ኢራስመስ ሲተረጉም፣ okay፣ ከላቲኑ ሲተረጉም የኢራስመስ ትርጉም ላይ የክርስቲያን doctrine ን ያበላሸ ምን አይነት ነገር አግኝተሃል?
Okay፣ መጽሐፉን ይዘሃል? የኤራስመስን ልጥቀስልህ።
ራስህ አሳይ፣ ክፈትና አሳይ፣ ክፈትና አሳይ።
መጽሐፉን አልያዝኩትም እኔ። ስለዚህ አሁን
የለህም ማስረጃ አሳድገኝ አማን። እንቀጥል፣ በቃ ቆይ ቆይ ቆይ፣ እንቀጥል እንቀጥል፣ ኧረ እንቀጥል በቃ።
ማቴዎስ ወንጌል ምዕራፍ 8 ቁጥር 28 ቆይ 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 ቆይ፣ የለህም ሳይሆን መጽሐፉን ከያዝክ okay፣
በቃ እንቀጥል እንዴ። እንቀጥል። ማስረጃ ከሌለ የለህም። ቻው፣ እንቀጥል። በቃ እሺ።
ማስረጃውን የማቴዎስ ወንጌል ምዕራፍ 8 ቁጥር 28 እሱን እኮ አንተ ነህ ይዘህ መምጣት ያለብህ።
ኧረ እባክህ እባክህ፣ የኔ ሰዓት ነው። ቆይ የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው።
እኮ ሲጠይቅ አንተ እዚህ ጋር እንዲህ እንዲህ አይልም ብለህ ነው።
ፕሮቴስታንቱ የኢራስመስን ትርጉም ብቻ ነው የሚጠቀመው ወይም ደግሞ KJV ን ብቻ ነው የሚጠቀመው?
ከሱ ውጭ ምንም መጽሐፍ ቅዱስ መጽሐፍ አትጠቀምም።
እሺ፣ አዲሱ መደበኛ ትርጉም ከ KJV ነው የተወሰደው።
Traditional Jerome KJV ም እኮ ከዛ ነው የተወሰደው እያለህ ነው የተሞላው።
አዲሱ መደበኛ ትርጉም ከ KJV ነው ወይ የተወሰደው ነው ያልኩት።
ከዛ ነው። ነገርንህ ከ KJV ራሱ
ከ KJV ነው ወይ አዲሱ መደበኛ ትርጉም የተወሰደው ነው ያልኩ።
አሁን በጣም ግልጽ ላድርግልህና King James Version ራሱ ከ traditional ጄሮም እየተሞላ ነው ብዬ ቅድም አብራርቼልሃለሁ።
የለም፣ ቻው ቻው፣ በቃ የለም። ቶ ቶ በቃ የለም። አዲሱ መደበኛ ትርጉም ራሱ ከ KJV አልተወሰደም። ዝም ብለህ ነው እንቀጥል እንቀጥል።
ሲጀመር እየነገረ ከ traditional ከላቲኑ ትርጉም ነው የወሰደው።
ያዝ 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 ያዝ። ኧረ ተው በቃ እንቀጥል እንቀጥል እንቀጥል።
Masoretic ከሚባለው ቆይ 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 ቆይ፣ Masoretic ከሚባለው እንትን ስለሆነ ስለዚህ ሁለቱ clash ያደርጋል።
ከኢራስመስ ትርጉም በፊት ከኢራስመስ ትርጉም በፊት ሰሙ Masoretic አሁንም አትሳሳት።
ስህተት ነው መጽሐፋችሁ የምንለው ለዚህ ነው።
Masoretic አዲስ ኪዳን አይደለም። እኔ እየጠየቅኩ ያለው ስለ ኪዳን
እሱ ብሉይ ኪዳን ነው እና እና ምን ያንተ አዲሱ መደበኛ ትርጉም አዲስ ኪዳን ብቻ ነው እንዴ?
ኢራስመስ Novum Testamentum ን ሲሰራ ብሉይ ኪዳንን ነው እንዴ?
አዲሱ መደበኛ ትርጉም ብሉይ ኪዳንና አዲስ ኪዳን አይደል እንዴ?
ያዝ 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 ያዝ። ቆይ ቀጥል።
ብሉይ ኪዳንና አዲስ ኪዳን አይደለም ወይ አዲሱ መደበኛ ትርጉም የያዘው?
ሁለተኛው ሌላኛው ጥያቄ ልጠይቅህ።
ቀጥል። ሌላ ጥያቄ።
እስቲ በቃ በቃ ሌላ ጥያቄ ደግሞ ልጠይቅህ። እየመለስክ አይደለም።
እሺ፣ ሌላ ጥያቄ ፍጠን።
ሌላ ጥያቄ። እሺ።
በደንብ እየመለስኩልህ ነው። የምትጠይቀውን እያወቅህ አይደለም።
ኧረ እባክህ ቆይ ቆይ በቃ ኧረ እባክህ ተረጋጋ።
በነገራችን ላይ እኮ የምትጠይቀው ምን እንደሆነ እየገባህ አይደለም።
ሰሚ ስላለ ችግር የለውም።
ቀጥል። ችግር የለውም።
ከኢራስመስ ትርጉም በፊት፣ ከ Novum Testamentum በፊት የግሪክ text ኦች ነበሩ አልነበሩ?
ቀጥል ቀጥል። የግሪክ text ኦች የት? ለምሳሌ
ከኢራስመስ በፊት የግሪክ text ኦች ነበሩ አልነበሩ?
የት የግሪክ Text ኦች የት ነው የሚኖሩት?
ከኢራስመስ በፊት በግሪክ ቋንቋ የተጻፉ የአዲስ ኪዳን መጽሐፍት ነበሩ ወይስ አልነበሩ?
የት? የት? አሁን እኔ እየጠየቅኩ ያለው የት ነው ያልኩህ።
አታውቀውም። ቻው። አታውቀውም። ቻው። ነበሩ አታውቀውም። ቻው።
በደንብ ልንገርህ፣ የት ያልኩህ ይኸውልህ፣ ጥያቄ ራሱ simple ስለሆነ እኔ ንገረኝ ካልክ ልንገርህ።
እሺ ሌላ ጥያቄ፣ ሌላ ጥያቄ፣ ያዝ ያዝ ያዝ፣ ሌላ ጥያቄ፣ ሌላ ጥያቄ። ቻው። በቃ ቶ ቶ ቶ ስለ 66ቱ የማውራት እንትን የለህም።
በነገራችን ላይ ግሪክ ላይ 5,600 Fragment ኦች አሉ ግሪክ ላይ።
ለማንኛውም ግን ሉተር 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 75 መጽሐፍትን ተረጎመ ብለህናል።
ሲቀጥል ሉተር ቆይ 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 ቆይ፣ ሉተር መች ነው የመጣው?
ሰሙ ተረጋጋ። ሰሙ ተረጋጋ።
ሉተር መች ነው የመጣው?
75 መጽሐፍትን፣ ኧረ እባክህ ተረጋጋ። ሉተር 75 መጽሐፍትን ተርጉመዋል ብለህናል። እሺ አትረብሽ። ሉተር 75 ችግር የለውም።
ሉተር ብቻውን አይደለም የተረጎመው፣ ብቻውን አይደለም።
75 መጽሐፍትን ተርጉመዋል ብለሃል።
ሉተር ሲባል ልጅቷ ላይ ቪዲዮ እንደሰራኸው ሳይሆን ሉተር ሳይሆን አብሮ ከሉተር ከግሪክ እንትኖች ጋር አብሮ ቁጭ ብሎ ነው የተረጎመው።
ችግር የለውም። ተረጋጋ። በኢየሱስ ሰዓቴን አቁምልኝ። ሰዓቴን pause አድርግልኝ። እንትን እያደረገኝ ሰዓቴን pause።
ለምንድን ነው pause የሚያደርገው? ጥያቄን እያስተካከልኩልህ ነው። ቀጥል።
ስለዚህ ተረጋጋ። ሉተር 75 መጽሐፍትን ተርጉመዋል ያልከው አንተ ስለሆንክ እነዛን 75 መጽሐፍት እነዛን 75 መጽሐፍት የተተረጎሙ 75 መጽሐፍትን ሉተር ኧረ እባክህ እባክህ በኢየሱስ ስም ተው እባክህ።
እኔ ተረጋግቼ ነው አቤት። እኔ ሳልሆን እኔ ሳልሆን መረጃ አውጥቼ ነው ያሳየሁት።
እሱ 75 መጽሐፍትን 75 መጽሐፍትን ተርጉሞ 75ቱንም እንደ ቀኖናዊ መጽሐፍ ልትቀበሏቸው ይገባል ብሏል ወይስ አላለም?
እሺ ስላልክ ሳይሆን መረጃ አውጥቼ ነው ያሳየሁት። ሲጀመር መጽሐፍ የለ deuterocanonical ብሎ እንትን ያላቸው part ኦች አሉ።
75 መጽሐፍትን ልትቀበል ይገባል ብሎሃል አላለህም ነው?
በደንብ ስማ ወዳጄ። እና የምጠይቅ ከሆነ እንድመልስልህ እድል ስጠኛ እንዴ። ዝም ብለህ አብረህ አታውራ።
ብሏል አላለም? ብሏል ወይም አላለም በለን ሰሙ።
ወዳጄ በደንብ ጥያቄ ስህተት ስለሆነ ጥያቄህን አርሜ ልመልስልህ።
75 መጽሐፍትን እንደ ቀኖና መጽሐፍ ልትቀበል ይገባሃል ብሏል አላለም?
ሲጀመር Deuterocanonical ማለት canonical ማለት አይደለም።
ብሏል ወይም አላለም? እሺ ትርጉምና ትርጉምና ቀኖናዊ መጽሐፍ የትርጉምና የቀኖናዊ መጽሐፍትን ልዩነት ራሱ አታውቅም ማለት ነው።
Deuterocanonical canonical ብሎ እሺ ቀጥል። ምንድን ነው ጥያቄ?
ለማንኛውም እንቀጥል።
አሁን እዚህ ጋር ምንድን ነው ጥያቄ?
እንቀጥል።
ጥያቄ ምንድን ነው?
ጥያቄውን እሺ ልድገምልህ፣ ይኸው ልድገምልህ፣ እሺ ልድገምልህ።
ነገርኩህ እኮ አሁን ጥያቄ አሁን
ሉተር ሉተር አታቋርጠኝ። ሉተር 75 መጽሐፍትን እንደ ቀኖናዊ መጽሐፍ ተቀበሉ ብሏል ወይስ አላለም ነው ያልኩህ።
ሉተር 75ቱን ሲጀመር የለ ሳይቀበለው አንድም አልጻፍም። ሁለተኛ ነገር ነው canonical deuterocanonical ብሎ ለሁለት ከፍሎታል።
እሺ ቻው ቶ ቶ በቃ ቶ ቶ ቶ አታውቅም ራሱ እንትኑ ራሱ ቶ እሱ ተቀበሉ አላለም።
ሲጀመር አይ ስላላወቅኸው ነው። አሁን ሉተር ተቀበሉ ብሏል ያልከኝ ቅድም 66 ስትል ነበረ።
ለማንኛውም ለማንኛውም ይሄንን ደግሞ ተመልከት። አባ መልከ ጼዴቅ አባ መልከ ጼዴቅ አባ መልከ ጼዴቅ ሊቃውንቱ ያተቱላቸው ፍትሐ ነገሥቱ በደፈናው 81 ስላለ ያንኑ ለመሙላት ብቻ የገቡ ናቸው ይላል።
ሉተር 75ቱን በል ቀጥል።
እኚህ ሰውዬ ትቀበላቸዋለህ?
Okay እሺ፣ እኔ ቪዲዮ ልክፈትልና በመረጃ ልስጥህ ላሳየህ። ሁለታችንን
እነዚህ እኚህን ሰው ትቀበላቸዋለህ ወይስ አትቀበላቸውም ነው ያልኩህ።
እሳቸው እንዲህ ሳይሆን ያሉት የለ እንዲህ እንዲያደረጉ just እሳቸው ሊሳሳቱ ይችላሉ።
ይህን ጽሑፍ ትቀበላለህ ወይስ አትቀበልም ነው ያልኩህ።
ትምህርት ግን
እሺ እንቀጥል።
ይታያል።
አትመልሰውም። እንቀጥል እንቀጥል።
የቤተክርስቲያን መጽሐፍ ይኸው ላሳየህ።
አትክፈት አትክፈት። አሁን አትክፈት። የኔ የኔ እንትን ነው። በኋላ በኋላ የኔ በኋላ በኋላ።
አንተ ጥያቄ Normally የለ ይኸው ይኸው እኛ የምንቀበለው መጽሐፍ ይኸው
እሺ እንቀጥል። ፍትሐ ነገሥቱ ዮሴፍ ወልደ ኮሪዮንን ሰዓቴን pause አድርግልኝና ቪዲዮን አዘጋልኝ። ያልጠየኩትን ነው እያወራሁ።
ወዳጄ አንተ ጠያቂ እንጂ እኔ መላሽ እንጂ አንተ መላሽም ጠያቂ አይደለህም።
እሺ ፍትሐ ነገሥቱ ዮሴፍ ወልደ ኮሪዮን የተባለውን መጽሐፍ ከቁጥር እንዴት እንዳስገባው የማይታወቅ ነው። ምክንያቱም ይህ መጽሐፍ የታሪክ መጽሐፍ እንጂ ከቅዱሳት መጽሐፍት ውስጥ የሚገባ አይደለም ይላሉ ቃል በቃል። ዮሴፍ ወልደ ኮሪዮን መጽሐፍ ቅዱስ ነው ወይስ አይደለም?
አሳየን፣ መጽሐፉን አሳየን እስኪ አሳየን። አሁን እኔ እናሳየን መጽሐፍ
ዮሴፍ ወልደ ኮሪዮን መጽሐፍ ቅዱስ ነው ወይስ አይደለም? ሰሙ።
Big screen ላይ አድርግና እንመልስልህ። አንተ መጽሐፍ ከፍት የለ ጠያቂ ነህ አይደለ?
ዮሴፍ ወልደ ኮሪዮን መጽሐፍ ቅዱስ ነው ወይስ አይደለም?
እኮ ልመልስልህ። እኔን አተልቁኝና ልመልስላችሁ ከኛ መጽሐፍ መረጃ እያሳየው
ዮሴፍ ወልደ ኮሪዮን መጽሐፍ ቅዱስ ነው ወይስ አይደለም ነው ያልኩህ።
ጥያቄ ሆነ አንተ መላሽ ትሆናለህ።
ጥያቄው መልስ።
ይኸው በደንብ ተመልከት። ይኸው
ዮሴፍ ወልደ ኮሪዮን መጽሐፍ ቅዱስ ነው ወይስ አይደለም?
መጽሐፈ ዮሴፍ ወልደ ኮሪዮን አታውራ፣ እየጠየከኝ ነው እንዴ? እየጠየከኝ ለምንድን ነው የምታወራው? እንዲመልስ እድል ስጠኝ እንዴ። ዝም ብለህ የምታወራ ከሆነ እንዴት ነው የምንግባባው? ይኸው አራተኛ የመቃብያን መጽሐፍ በመባል መጽሐፈ ነገሥት በመጽሐፈ የሚታወቀው ይህ መጽሐፍ ኧረ እባክህ እባክህ እባክህ።
በል ቀጥል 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 እስቲ እንስማ። እሺ ቻው፣ በቃ ተመለሰልን ተመለሰልን። አራቱ በቃ ተመልሶልናል ተመልሶልናል ወንድማችን። አራተኛ መቃብያንን አባቶች እንደ ቀኖና መጽሐፍ ተቀብለውታል ወይስ አልተቀበሉትም?
አቤት።
አራተኛ መቃብያንን የቤተ ክርስቲያን አባቶች እንደ ቀኖና መጽሐፍ ተቀብለውታል?
ወዳጄ፣ አራተኛ መቃብያን የሚባለው ሌላ መጽሐፍ አይደለም። ዮሴፍ ወልደ ኮሪዮን ይባላል እያልኩ እያሳየው እኮ ነው።
የለም። ቻው ቻው። ዮሴፍ ወልደ ኮሪዮን መጽሐፍ ቅዱስ አይደለም ይላሉ።
ይኸው እያሳየው እኮ ነው። አይ የለም ሳይሆን አንተ ምንም የምታውቀው ነገር ስለሌለ ነው።
ዮሴፍ ወልደ ኮሪዮን መጽሐፍ ቅዱስ አይደለም ይላሉ። ትቀበላቸዋለህ?
በቃ በቃ ምንም አታውቅም አንተ።
ሰሙ ሰሙ፣ ዮሴፍ ወልደ ኮሪዮን የመጽሐፍ ቅዱስ አይደለም ይላሉ።
ና ና No, no, no።
ትቀበላለህ?
ጠያቂ ከሆነ አሳየን። Big screen ላይ አድርገን እንድንመልስ ጠያቂ እንጂ አሳየን።
እሺ አማን፣ ወደ አንተ appeal ላድርግ።
Big screen አድርገን።
የሚጠየቀውን ጥያቄ ይመልስ። እየመለሰ አይደለም።
No, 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 no፣ እንድመልስ big screen ላይ አድርገኝ።
ሰዓቴን አቁምልኝ። 7 ደቂቃ ላይ ሰዓቴን አቁምልኝ።
አንተ ምንም ሰዓት አይቆምም። Big screen ላይ አድርገኝ።
7 ደቂቃ ላይ ሰዓቴን አቁምልኝና አማን አለ ጥያቄን ይመልስ።
Big screen ላይ አድርገን አድርገኝ። ጥያቄ ልመልስ። Big screen ላይ አድርገን።
ጥያቄን ይመልስ።
አንተ እኮ ጠየቅ፣ እኔም big screen ላይ አድርጉኛ ልመልስ። Evidence ላቅርብልህ ነው።
እኔ እሱ የጠየቅኩን ጥያቄ አይደለም እየመለስክ ያለው።
በመረጃ ልመልስልህ።
እሳቸው ዮሴፍ ወልደ ኮሪዮንን መጽሐፍ ቅዱስ አይደለም ይላሉ።
አንተ መጠየቅ እንጂ እኔ ልመልስልህ።
ትቀበላለህ ወይስ አትቀበልም ነው የተባልከው?
ስለዚህ እኔ big screen አድርጉኝ ልመልስ።
የለም፣ አይቀበላቸውም። ክዷቸዋል። ሰውየው ራሱ ክዷቸዋል።
ልመልስ። አይ በነገራችን ላይ Fair ኡን ይኸው መጽሐፈ ዮሴፍ ወልደ
ሊቁን ራሱ ክዷቸዋል። እሺ አማን አሳድገኝ፣ እኔን አሳድገኝና ጥያቄ ልቀጥል።
ቆይ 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 ቆይ፣ የመጽሐፍ ቅዱስ ታዲያ ጥናት የማን?
አማን አማን አለ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸው ተመልከቱ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እሺ፣ ጥያቄ ልጠይቅ እኔ ችግር የለውም። እኚህን ሰው ክዷቸዋል፣ እኚህን ሊቅ ክዷቸዋል። ወንድማችን እንቀጥል እንቀጥል።
ሲጀመር ሊቅ ሳይሆን እያጭበረበርክ ነው፣ እያጭበረበርክ ነው።
እሺ እንቀጥል። አሁን ደግሞ ሌላኞቹ ሊቃውንት ደግሞ የሚሉትን ነገር እስቲ እንመልከት። ደግሞ እያብጠለጠልኩ ያው ተመልከት፣ እያጭበረበርኩ ከሆነ ተመልከት።
እንዲመለስልህ ነው የምትፈልገው? ምንድን ነው የምትፈልገው? ዮሴፍ ወልደ ኮሪዮን አራተኛ መቃብያን ይባላል።
እንካ
አሁን በደንብ ተማር።
ዲድስቅልያን መጽሐፍ ቅዱስ ነው ብሎ የነገረህ ማን ነው?
ትውፊት።
እሺ፣ የትኛው የቤተ ክርስቲያን አባት ነው ዲድስቅልያ መጽሐፍ ቅዱስ ነው ብሎ የነገረህ?
የቤተ ክርስቲያን፣ በእኛው ቤተ ክርስቲያን ውስጥ ያሉ
አባት የለህም። ዲድስቅልያን የነገረህ አባት ራሱ የለህም አንተ። እሺ እንቀጥል።
ስላለን ነው።
ስርዓተ ጽዮንን ስርዓተ ጽዮንን መጽሐፍ ቅዱስ ነው ብሎ የነገረህ ማን ነው?
የኛ አባቶች የኛ የቤተ ክርስቲያን ትውፊት፣ የቤተ ክርስቲያን አባቶቻችን።
እሺ የመጽሐፍ ቅዱስ ቀኖናን በተመለከተ የተናገሩ አስቀድሞ የነበሩ የቤተ ክርስቲያን አባቶች ስርዓተ ጽዮንን ከመጽሐፍ ቅዱስ አስገብተዋል ወይስ አላስገቡትም?
የቀድሞ አባቶች፣ የኛ አባቶች በደንብ
ቻው፣ አባት የለህም፣ አባት የለህም፣ አታውቃቸውም ሲጀመር። እሺ እንቀጥል እንቀጥል።
ሲጀመር እኮ አንተ የመጽሐፍ ታሪክ የሌለ ሰው ነህ፣ እንዴት አባት ስለ አባት ታውቃለህ?
አንደኛ መጽሐፈ ኪዳንን አንደኛ መጽሐፈ ኪዳንን፣ እሺ፣ አንደኛ መጽሐፈ ኪዳንን እየሰማችሁ ውዶች፣ አንደኛ መጽሐፈ ኪዳንን አትናቴዎስ እንደ መጽሐፍ ቅዱስ ይቆጥረዋል ወይስ አይቆጥሩም?
ቀጥል፣ እነግርሃለሁ በኋላ በደንብ አድርጌ ስለምጠይቅህ ቀጥል ቀጥል። በጣም ጥሩ። ይህ አትናቴዎስ ማለት የእስክንድሪያ ቤተክርስቲያን ሊቅ በሐዲስ ኪዳን ክርስትናን እኛ ከመጀመሪያ ጀምሮ በትውፊት ጭምር ስንቀበላቸው አባቶቻችን ናቸው።
አትናቴዎስ አባትህ አይደለም ማለት ነው። ቻው ጨርሰናል። እሺ ቀለሜንጦስን መጽሐፈ ቀለሜንጦስን የመጽሐፍ ቅዱስ ክፍል ነው ብሎ የነገረህ የቤተ ክርስቲያን አባት በመጀመሪያዎቹ 400 ዓመታት ይህን መጽሐፍ የነገረህ የቤተ ክርስቲያን አባት ማን ነው?
አትናቴዎስ ሁሉንም መጽሐፍ ቀነነ ብለን አናምንም አናምንም። በጣም ጥሩ። እኛ ከ34 ዓመት ጀምሮ በጃንደረባው አማካኝነት ከነ ግብፅ ከነ አትናቴዎስ ቀድመን ክርስትናን ተቀብለን ክርስትናን officially
የለም፣ አባት የለህም። እዚህም ቻው አባት የለህም። ቻው። እሺ እንቀጥል። አይ ፉከራውን ቶ፣ ፉከራውን ቶ፣ ምን ፉከራው ምን ይሰራልሃል? ፉከራውን ቶ፣ ፉከራው ምን ይሰራልሃል? እንቀጥል።
እኛ ያለን የግብፅ አባት አንድ አትናቴዎስ ወይም የሆነ የሶሪያ አባት አንድ አባት ብቻ አይደለም ያለን።
እንቀጥል። እሺ ውዶች ስሙ፣ አሁን መጽሐፈ ዮሴፍ ወልደ ኮሪዮን ጋር እንመለስ።
በጣም ብዙ አባቶች አሉ።
መጽሐፈ ዮሴፍ ወልደ ኮሪዮንን በመጀመሪያዎቹ 500 ዓመታት፣ okay፣ በመጀመሪያዎቹ 500 ዓመታት መጽሐፈ ዮሴፍ ወልደ ኮሪዮንን መጽሐፍ ቅዱስ ነው ብሎ የነገረ የቤተክርስቲያን አባት ማን ነው?
Okay፣ የእኛ ቤተክርስቲያን አባቶች።
እኮ የትኛው አባት? በመጀመሪያዎቹ 500 ዓመታት የትኛው የቤተክርስቲያን አባት፣ የትኛው አባትህ ነው የነገረህ?
የኛ የለ እነ እስክንድሪያ እነ ቅዱስ አትናቴዎስ ክርስትናን ከመቀበላቸው ግብፅ ክርስትና
እኮ የትኛው በመጀመሪያዎቹ 500 ዓመታት የትኛው አባትህ ነው የነገረህ ነው ያልኩህ።
በላ እኛ እንድናወራ ከፈለክ ለምን አንተ አብረህ ታወራለህ? እኔ እኮ ጠይቀህ አብረህ ታወራለህ።
የትኛው አባት ነው የነገረህ? ያንን አባት ብቻ ንገረኝ።
እኮ እንድናወራ እድል ስጠና።
የትኛው አባት ነው በመጀመሪያዎቹ 500 ዓመታት የነገረህ?
እኮ አታውራ፣ እንድናወራ እድል ስጠን።
ይኸው እድል ሰጠው። ቀጥል። ይኸው ቀጥል፣ ቀጥል፣ ቀጥል።
በቃ በጣም በደንብ ስሙ። እኛ ክርስትናን officially የተቀበልነው በ34 ዓመተ ምህረት በጃንደረባው የሐዋርያት ሥራ ምዕራፍ 8 ከቁጥር 27 ጀምሮ ጃንደረባው ላይ፣ ከዛ በኋላ እኛ አስቀድመው ብሉይ ኪዳን የነበሩ ይዘን ነው።
እሺ ጃንደረባው ይሄን መጽሐፍ ሰጥቷል? ጃንደረባው ይሄን መጽሐፍ ሰጥቷል?
እስከ አምስተኛው መቶ ክፍለ ዘመን የሚላቸው አባቶች በሐዲስ ኪዳን ክርስቶስን የተቀበሉ ስለሌለ ሳይሆን አንተ ስለማታውቃቸው ነው።
ጃንደረባው ይሄን መጽሐፍ ሰጥቷል ወይ? የለህም። አባት የለህም። አባት የለህም። ሲጀመር አባት የለህም። አንተ መጽሐፈ ዮሴፍ ወልደ ኮሪዮንን ይህንን ብሎ የተናገረ የቤተ ክርስቲያን አባት የለም።
አንተ አታውቃቸውም።
ልታመጣ አትችልም።
አንተ አንተ ስለማታውቃቸው እንጂ Okay፣ ቀጥል።
80 አሃዱ ትክክለኛ መጽሐፍ አይደለም የምንልበት ምክንያት እሱ ነው። እንቀጥል።
ቀጥል ቀጥል ቀጥል።
እንቀጥል።
ወደ ጥያቄ በኋላ
እሺ የአዲስ ኪዳን መጽሐፍት ብዛታቸው፣ የአዲስ ኪዳን መጽሐፍት ብዛት በመጀመሪያዎቹ 700-800 ዓመታት በመጀመሪያዎቹ 1000 ዓመታት ውስጥ የአዲስ ኪዳን መጽሐፍት ድምር 35 ነው ብሎ የነገረ ማን ነው?
ይሄ እስካኖ ቀኖና ነው።
35 ነው ብሎ የነገረ ማን ነው ያልኩህ?
የለ፣ በቻርተር የሚተሰብስቦ እንዲህ የሚወሰን ሳይሆን ቀኖናዎች እንደ
አባት የለህም። ቸው አባት የለህም። ጭራሽ ነው አባት የሌለ። እንቀጥል አባት የለህም። እንቀጥል።
Normally አንተ ስለማታውቀው ነው።
እሺ ከዛ በኋላ ደግሞ እንቀጥል። ሌላኛው ላይ ደግሞ እንሂድና ውዶች እስቲ እናሳየው ደግሞ ለወንድማችን ዛሬ በደንብ ተምሮ ይወጣል ማለት ነው።
ስማ፣ ቀኖና ማለት የፖለቲካ ቻርተር ማለት አይደለም። አሁን በደንብ ስማ።
አሁን ተመልከት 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 ተመልከት።
አንተ አሁን ተሰብስበው እንዲያሉ እንዲያሉ የሚለው ነገር ነው። የፖለቲካ ቀጥል።
80 አሐዱ ስላሊያን ለመሙላት ብቻ የገቡ ናቸው የሚለውን ቃል፣ 80 አሐዱ ስላለ ፍትሐ ነገሥቱ እሱን ለመምላት የገቡ ናቸው እንጂ ህጋውያን አይደሉም የሚለውን የእሳቸውን ቃል ደግሜ እኔን ጥያቄ እየጠየቅኩ ያለው ትቀበላለህ ወይስ አትቀበልም?
ጥያቄ መጽሐፉን አሳየን። መጽሐፉን አሳየን። መጀመሪያ ገጹን የእሳቸው ስለመሆኑ ማረጋገጫ ማረጋገጫ።
መልካም፣ እሺ። Good. Good። መጽሐፉን ላሳይ። ማረጋገጫ ይኸው አሳያለሁ። Good፣ ይኸው። ምን ችግር አለ?
Or hard copy ውን አሳየን።
ደግሞ ደግሞ Hard copy ትላለህ እንዴ?
Hard copy ውን።
Soft copy ውን አልቀበልም ካልክ መብትህ ነው። ይኸው አባ መልከ ጼዴቅ ሊቀ ጳጳስ አባቱ ይኸው ሶስት soft copy ነው ያለን።
እናንተ ልታስገቡ ትችላላችሁ።
ቅድም soft copy ነው እያሳየ የነበረው። አባ መልከ ጼዴቅ ሊቀ ጳጳስ በርክሊ መካነ ሰላም መድኃኔዓለም ቤተክርስቲያን ይላል።
የምታስተምርበት መጽሐፍ ቆይ ስማ፣ ይኸው ቤተክርስቲያን የምታስተምርበት መጽሐፍ ወዳጄ፣ በደንብ ነው የምንቀበላቸው።
እኚህን አባት ትቀበላለህ? አትቀበላቸውም። ሊቃውንትህን ራሱ አትቀበላቸውም። አንተ ቻው።
ይኸው የኛ የቤተክርስቲያናችን መጽሐፍ አሳየን መጽሐፉን።
ሊቃውንትህን ራሱ አትቀበላቸውም። እሺ አሁን አሁን ወደ አንተ እንመለስ።
እኛ ይኸው ስናሳይ hard copy ነው የምናሳየው።
አንተ ወደ አነሳው ነገር እንመለስ። ቻው በቃ 80 አሐዱ ፈረሰ ዛሬ። እሺ እንቀጥል።
ቀጥል ቀጥል ቀጥል
80 አሐዱን አፍርሰናል። አሁን ደግሞ 66ቱ ጋር እንምጣ።
እንደ አንተ ጋር ቆይ ቀጥል ቀጥል። ወደ ጥያቄ ግባ።
ከስልሳ ስድስቱ
ጥያቄና መልስ ጥያቄና መልስ ነው።
ከ66ቱ መጽሐፍ ውስጥ መጽሐፍ ቅዱስ አይደለም ብለህ የምትጠቅሰው መጽሐፍ አለ?
ከ66ቱ አንተ የምትቀበላቸውን በጠቅላላ በትርጉም ደረጃ እንቀበላቸው።
ከ66ቱ መጽሐፍት በትርጉም ደረጃ የማትቀበለውን አንድ ከ66ቱ መጽሐፍ በትርጉም ደረጃ የማትቀበለውን አንድ መጽሐፍ አሳየን እኮ አሳየን።
በትርጉም ደረጃ አሁን በትርጉም ደረጃ አንተን መጽሐፍ አንቀበለው
እኮ አሳየን አልኩ። ከ66ቱ ውስጥ የማትቀበለውን አንድ የትርጉም መጽሐፍ አሳየን።
ነገርንህ እኮ ስለ Novum የለ ስለ Novum Testamentum ነገርንህ እኮ ቅድም።
አሳየን አንድ መጽሐፍ ነው ያልኩ።
ስለ Novum Testamentum ምን ሙሉ ሙሉ በትርጉም ደረጃ አንቀበለውም።
የማትቀበለውን በትርጉም ደረጃ ቻው። የማትቀበለውን መጽሐፍ ራሱ አታውቀውም። ቻው። የማትቀበለውን መጽሐፍ ራሱ አታውቀውም። እሺ ቻው። አይሁዳውያኑ መጽሐፍ የላቸውም ብሎ የነገረ ማን ነው?
እሱን ጥያቄ ላይ ያሳያለሁ።
አይሁዳውያኑ መጽሐፍ የላቸውም ብሎ የነገረ ማን ነው?
ቀጥል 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 ቀጥል። ሙሉ በትርጉም ደረጃ
አይሁዳውያኑ መጽሐፍ የላቸውም ብሎ የነገረህ ማን ነው?
አቤት ቀጥል። ምን አልክ?
አይሁዳውያኑ መጽሐፍ ቅዱስ የላቸውም ስትለን ነበር። ማን ነገረህ?
በነገራችን ላይ አይሁዳውያን መጽሐፍ ቅዱስ አልነበራቸውም እንጂ የላቸውም አላለም። አልነበራቸውም።
እሺ መጽሐፍ ቅዱስ አልነበራቸውም ብሎ ማን ነገረ ነው ጥያቄው። ችግር የለውም እሱ አያሳስብህ።
በታሪክ
አልነበራቸውም ብሎ የነገረ ማን ነው?
አንተን ጥያቄና መልስ ላይ ስለምንመጣ እርሱን
አይሁዳውያኑ መጽሐፍ ቅዱስ አልነበራቸውም ብሎ የነገረ ማን ነው?
አይ normally እኔ አንተን ጥያቄ ላይ ስለሚይዝ እሱን በኋላ
ተረት ተረት የመሰረት እያልክ ነው ልታወራው የሚገባ ራሱ መጽሐፍ ቅዱስ አልነበራቸውም ስትባል ማለት ነው።
እሱን የለ ተረት ተረትህን በኋላ አሳያለሁ። ተረት ተረትህን በኋላ
ለማንኛውም 80 አሐዱን አፍርሰናል። 66ቱን ወንድማችን የሚቃወምበት አንድ ምክንያት የለውም።
ቀጥል ቀጥል።
ቻው ጨርሰናል።
ወደ topic በቃ ጨርሳል። ወደ በል በል ቀጥል።
እሺ።
አሁን አንተ ነው የምትጠየቀው። አንተን እንጠይቀህ። እሺ ደቂቃ አድርግልን፣ 15 ደቂቃ። እሺ በታሪክ አንድ ሰው 66 ያለ አጭር መልስ 66 ያለ አንድ።
ጆሴፈስ ፍላቪየስ።
አቤት።
ጆሴፈስ ፍላቪየስ በታሪክ አንድ ሰው አይደል ያልከው? ጆሴፈስ ፍላቪየስ።
አላደረ እንደዛ አላለም። ዮሴፈስ መረጃ አሳየኝ።
እሺ ይኸው ስለ 39 የምንነጋገር ያለነው ስለ 39 የብሉይ ኪዳን መጽሐፍት ስለሆነ
66 አይ እየጠየቅን ያለ ነው። 66 ብሎ የቀነነን ያለ።
27ቱን እኔ እናንተ እንስማማበት የለ እንዴ? የምታወራው የብሉይ ኪዳን መጽሐፍ ጭማሪ ላይ አይደል?
እኔ እናንተ የምንስማማበት የመጽሐፍ ክፍል የለም። ቀጥል። አሁን የተጠየቀውን ጥያቄ ላይ
ክፍል እርግጠኛ ነኝ መጽሐፍ ቅዱስ ክፍል የለም። እኔ እናንተ የምንስማማበት መልካም።
መረጃ ጆሴፈስ ፍላቪየስ እንዲህ ቆይ ተቀብሏል የሚል በታሪክ አሳየን።
ይኸው ቆይ
አሳየን።
ይኸው ላሳይ ነው። የብሉይ ኪዳን መጽሐፍት ላይ ነው እኔ እና እሱ እያወራን ያለነው።
እየሄደ ነው። የለም አታውቀውም። በታሪክ አንድም ሰው በታሪክ አንድም ሰው 66 ብሎ በቃ በቃ
ይኸው ላሳይህ አይደል እንዴ? ኧረ ላሳይህ ነው እንዴ? ኧረ ላሳይህ ነው እባክህ።
Okay Novum Testamentum ጋር ና። ወደ ሁለተኛ ጥያቄ አልፌያለሁ። Novum Testamentum ጋር Novum Testamentum Okay Novum Testamentum መች ነበር የተጻፈው?
በል ቀጥል። እሺ ቀጥል ቀጥል።
የተመለሰው ወደ Koine Greek የተመለሰው?
በ15ኛው ክፍለ ዘመን።
መች በለው 15ኛ ነው ያልከው?
በ15ኛው ክፍለ ዘመን።
ሳታቅ ነው ዝም ብለህ የምትወያየኝ፣ ዝም ብለህ የምታደርቀኝ ሳታቅ ነው።
እሺ ምንድን እስቲ ንገረና። እሺ ምንድን ነው እስቲ አሳየን እስቲ።
በኋላ እመጣልሃለሁ።
ዝም ብለህ ዘግተህ እየሳክ ሳይሆን አሳየን እስቲ።
በቃ ምንም አታውቅም። ዝም ብለህ ታደርቀኛለህ ምንም ሳታውቅ። ስለ ራስህ መጽሐፍ እንኳን በነገራችን ላይ በደንብ clear እናድርግለት።
በል በል እሺ በል ቀጥል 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 ቀጥል።
ምንም አያውቅም። Novum Testamentum በ15ኛው መቶ ክፍለ ዘመን በ16ኛው መቶ ክፍለ ዘመን ነው Novum Testamentum እንትን የተባለው። በደንብ እወቅ እሺ። ከ1469 እስከ 1536 ነው ሰውየው ራሱ የኖረው ኖረ የሚባለው። Novum Testamentum
1469 ማለት ምን ማለት ነው?
ወዳጅ የተወለደበትን የነገርኩህ።
16ኛ ክፍለ ዘመን ማለት ነው።
አረ የተወለደበትን ያልኩህ።
በጌታ ኢየሱስ
አረ ተረጋጋ። የተወለደበት
ከ14 ኧረ እባክህ ቆይ እንዴ ከ14
አንድ ምዕመናን ሁለታችሁ
በቃ በቃ በቃ፣ ወደ ሁለተኛው፣ ወደ ሌላኛው ጥያቄ፣ እሺ፣ ቆይ ቆይ ቆይ፣ ወደ ሌላኛው ጥያቄ።
1460 ምናምን 15ኛው ክፍለ ዘመን
ማንም ሰው እንዳይገባ ይቅርታ።
እኮ 15ኛ ክፍለ ዘመን አያውቀውም ልጁ አያውቀውም። ለዛ ነው ልጁ ስለማያውቀው ነው። ቀጥል።
ለምን ትገባለህ? አማን መሀል ላይ አትግባ። ደቂቃ መልሱልኝ። አንድ ደቂቃ።
ችግር የለውም፣ ችግር የለውም፣ ችግር የለውም።
አንድ ደቂቃ አለኝ።
ሂድ ቀጥል። አንድ ደቂቃ ይሰጥሃል።
አማን
አሁንም ጊዜን አትጨርስ። እኔ እሰጥሃለሁ አንድ ደቂቃ ሂድ።
ኖረ የሚባል ወዳጄ ኖረ የሚባል ከ1469 እስከ 1536 ነው።
ኧረ እባክህ እባክህ ሰዓት እያለቀ ነው እንዴ።
ኖረ የሚባል ስለዚህ የማታውቀውን ነገር አታውራ። በል Novum Testament ም በዛ ጊዜ አይደለም። እሺ እንቀጥል እንቀጥል።
አታውቀውም። ክፍለ ዘመኑን ስለማታውቀው ነው።
በነገራችን ላይ እስኪ ቆይ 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 ቆይ፣ ዝም በል ቆይ ቆይ።
ችግር የለውም።
የ Textus Receptus ትርጉሞች ምንድን ነው የሚባሉት? Textus፣ ቀጥል፣ ፍጠን። አንዱን አንዱን ንገረን። አንዱን
አለ ይህ ልጅ።
አንዱን ንገረን። Textus Receptus።
እሺ ተመልሻለሁ። እሺ ምን አልከኝ?
አንዱን ትርጉም ጊዜ እየገደልክ ነው። አንዱን አታውቀውም። ወደ ቀጣይ ጥያቄ።
ምንም ጊዜ የገደልኩ አይደለም። ጥያቄህን ጠይቅ በትክክል።
በቃ በቃ።
Textus Receptus ምንድን ነው ያልከው? ስላልሰማሁ ነው። Textus Receptus ምንድን ነው ያልከው?
አትበል። ቆይ ቆይ ቆይ፣ ምንም አታውቀውም። በቃ አታውቀውም።
ጥያቄን በትክክል ጠይቅ። ሳትጠይቅ ዝም ብለህ አታውቅም ትላለህ እንዴ?
KJV ን ማን ነበር የተብሮ? ቆይ ቆይ፣ KJV ን ማን ነበር?
ጥያቄህን እንዴ?
ጠየቅኩህ፣ አታውቀውም። በቃ አውቀህ ነው ጊዜ የምትፈጀው። KJV ማን ነበር የተረጎመው? KJV ን ፍጠን። ማን ነበር የተረጎመው?
ጄምስ ፈንድ ያደረጋቸው ተርጓሚ።
ማን ነበር የተረጎመው? አታውቀውም።
King James fund ያደረጋቸው ተርጓሚዎች እንዴ?
ከምን ቆይ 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 ቆይ፣ በቃ አላውቀውም በል በቃ።
ምንድን ነው ችግሩ?
ከምንድን ነበር King James የተመሰረተው? ከምንድን ነው የተመሰረተው? በነገራችን ላይ በደንብ ስሙ፣ ምንም አያውቅም። ከምንድን ነው የተመለሰው? King James Version ከምን ቋንቋ መጽሐፍ ነው የተመለሰው?
ከ Textus Receptus።
አረ ተበላች ተበላች ተበላች።
እሺ እሺ እስቲ እሺ ከ Textus Receptus አይደለም ካልክ፣ ከ Textus Receptus አይደለም ካልክ አሳይ እስቲ። ከ Textus Receptus አይደለም ካልክ አሳይ እስቲ።
በኋላ እመጣልሃለሁ። በነገራችን ላይ በኋላ በኋላ እመጣልሃለሁ።
ከ Textus Receptus አይደለም ካልክ አሳይ። አሳይ እስቲ። ከ Textus Receptus አይደለም ካልክ አሳይ።
በአንተ ጥያቄ ሰዓት
የለም፣ ዝም ብለህ መሳቅ ብቻ ነው አንተ የምታውቀው፣ ዝም ብለህ መሳቅ ብቻ ነው። ለወደፊትም እንደዚህ እየሳቅክ ነው መቀጠል ያለብህ። ቀጥል።
ቆይ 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 ቆይ።
ቀጥል። ዝም ብለህ ጠይቅ እንዴ። እኔ እየመለስኩልህ እኮ ነው።
Normally እሺ እንትን አትበለን። አሁን ቀለል በልና እስኪ መጽሐፍ ቅዱስን ክፈት። መጽሐፍ ቅዱስ ላይ እንዲህ ይላል። እሺ፣ ይሁዳ 1:14ን በየትኛው የመጽሐፍ ቅዱስ ክፍል ተጻፈ ነው የሚለው? ይሁዳ 1:14።
በየትኛው የመጽሐፍ ቅዱስ ክፍል ተጻፈ አይልም። ይሁዳ 1:14 የመጽሐፍ ቅዱስ ክፍል አይልም።
የትኛው የመጽሐፍ ቅዱስ ክፍል ተጻፈ ነው የሚለው ብዬ ነው ያልኩ። ተጻፈ አላ አሁን ጥያቄ አታጣም። ከከበደ አላቀም በል።
ጥያቄህን ለምን ዝም ብለህ አትጠይቅም? ለምንድን ነው የምትረግጠኝ? እኔን እንዴ?
ጠየቅኩ። ይሁዳ 1:14 በየትኛው የመጽሐፍ ቅዱስ ክፍል ነው የተጻፈው?
ዝም ብለህ ጥያቄ ጠይቅ። እሺ መጽሐፉ አውጣና አንብብልን እስቲ። ይሁዳ 1:14 አውጣና አንብብልን መጀመሪያ እስቲ።
ወዳጄ በደንብ ታውቀዋለህ። ይሁዳ 1:14 በየትኛው የመጽሐፍ ቅዱስ ክፍል ነው የተጻፈው?
እኮ አውጣና አንብብልን፣ ምን እያልከን እንደሆነ አውጣና አንብብልን። እንዴ ይሁዳ 1:14 በየትኛው የመጽሐፍ ቅዱስ ክፍል ተጻፈ ስትል እኮ መጽሐፉን አውጥተህ 1:14 ማንበብ አለብህ እኮ።
እሺ፣ ቆይ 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 በደንብ እሺ እናነብልሃለን።
በየትኛው የመጽሐፍ ቅዱስ ክፍል ተጻፈ አይልም እኮ ሲጀምር።
ልናነብልህ ነው፣ ልናነብልህ ነው። በቃ አታውቀውም።
እሺ ቀጥል።
በቃ ይሁዳ 1:14 ይኸው ልናመጣልህ እኮ ልናነብልህ እኮ ነው።
አንብብ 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 እስቲ።
እሺ ራእይ፣ እሺ ይሁዳ 1:14 እንዲህ ይላል። በደንብ ስማ። ከእናንተ የት okay፣ ይቅርታ፣ ያዕቆብ ነው ይሁዳ ነው። ይሁዳ መልእክት ይሁዳ 1:14 እንዲህ ይላል። በደንብ ስማ። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞች በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ለእነዚህ ደግሞ ትንቢት ተናገረ። እነዚህም እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ እድላቸው የሚያጉረመርሙ ናቸው እያለ ይህ የትኛው የመጽሐፍ ቅዱስ ክፍል ላይ ተጻፈ?
የመጽሐፍ ቅዱስ ክፍል እሱ ጋር ይጠቅሳል እንዴ ሲጀመር?
በደንብ ስማ።
የቱ ጋር ነው የመጽሐፍ ቅዱስ ክፍል የሚለው? የቱ ጋር ነው? አታውቀውም። ዝም ብለህ እኮ ነው የምታወራው። የቱ ጋር ነው መጽሐፍ ቅዱስ የሚለው እሱ ጋር?
ለእነዚህም ደግሞ ትንቢት ተናገረ ይላል።
የመጽሐፍ ቅዱስ ክፍል የሚል የት አለ? የመጽሐፍ ቅዱስ ክፍል የሚል የት አለ?
የትኛው የትንቢት ክፍል?
ትንቢት ሄኖክ ትንቢት ተናገረ ማለት የመጽሐፍ ቅዱስ ክፍል ነው ማለት ነው።
የትኛው ጋር ነው ሄኖክ የተናገረው ትንቢት?
የቱ ጋር ነው የመጽሐፍ ቅዱስ ክፍል የሚለው? የመጽሐፍ ቅዱስ ክፍል የሚል የለም።
ይሁዳ ከየት ያመጣው? ቆይ ቆይ ቆይ፣ አትረብሽ። ጥያቄው የኔ ነው።
የት አለ የመጽሐፍ ቅዱስ ክፍል የሚል?
ጠያቂ እኔ ነኝ። በደንብ ስማ።
የት አለ የመጽሐፍ ቅዱስ ክፍል የሚል?
ይሁዳ እኮ ዝም በላ፣ እኔ ጥያቄ ልጠይቅህ።
የት አለ? የት አለ? አሳይ እስቲ።
ሄኖክ ትንቢት የተናገረው የትኛው?
እኮ አሳይ። የቱ ጋር ነው የመጽሐፍ ቅዱስ ክፍል አለ
ወዳጄ ለምን እኔ ነኝ ጠያቂ ለምን ዝም አትልም?
ይኸው እያነበብኩልህ ነው።
እኮ
ሄኖክ ትንቢት ተናገረ። የትኛው የመጽሐፍ ቅዱስ ክፍል ላይ ነው ሄኖክ ትንቢት የተናገረው?
የት አለ የመጽሐፍ ቅዱስ ክፍል የሚል እንዴ?
የትኛው የመጽሐፍ ቅዱስ ክፍል ላይ ነው ሄኖክ ትንቢት የተናገረው? እየጠየቅኩ ነው።
ይሁድ እንዴ እሱ የያዝከው መጽሐፍ ራሱ እኮ የመጽሐፍ ቅዱስ ክፍል አይልም። የመጽሐፍ ቅዱስ ክፍል እያልክ ያለኸው አንተ ነህ።
የትኛው የመጽሐፍ ቅዱስ ክፍል ላይ ነው ሄኖክ የተናገረው?
የምን የመጽሐፍ ቅዱስ ክፍል ነው? መጽሐፍ ቅዱስ ክፍል የሚል የለም።
አትጩህ፣ እኔ ልጠይቅህ ወዳጄ፣ አንተ ጠያቂ ሳትሆን መላሽ ነህ።
እሱ የምታነበው ክፍል ራሱ አንተ ነህ እየጮህክ ያለው።
ልድገም
የትኛው ነው የመጽሐፍ ቅዱስ ክፍል የሚለው? እሱ ያነበብከው ነው።
እያደረኩት ልጠይቀው እንዴ አንተ ያማል እንዴ? ይህ ምንም አታውቅም፣ አትአቅም።
እንዴ አንተ ነህ የቱ ጋር ነው የመጽሐፍ ቅዱስ ክፍል የሚለው? ዝም ብለህ እኮ out of blue እኮ ነው የወጣው።
በእናትህ እኔ የምጠይቅህ ሲያስጠላ።
ያልተጻፈ እያነበብክ እኮ ነው። የመጽሐፍ ቅዱስ ክፍል አልክ፣ የለም። ምን እናድርግ? እሺ የመጽሐፍ ቅዱስ ክፍል የሚል የለም።
በእናትህ በየትኛው በየትኛው የመጽሐፍ ቅዱስ ክፍል የተጻፈው ነው እየጠየኩህ።
እሺ የለም። ምን እናድርግ? እሺ እንዴ ከየት እናምጣ?
ወዳጄ ለምን ትረብሻለህ? በጣም ህፃናት
የት አለ የመጽሐፍ ቅዱስ ክፍል የሚለው? ይሁዳ ራሱ የት አለና ነው እንደዛ የሚለው?
በየትኛው የመጽሐፍ ቅዱስ ክፍል ነው የተጻፈው ይህ ትንቢት ብዬ ነው የጠየኩህ።
የት አለ የመጽሐፍ ቅዱስ ክፍል የሚል እሱ ላይ?
ነው በእናታችሁ በእናትህና በቃ የማቴዎስ ወንጌል ምዕራፍ 27
አትስደበኝ ደግሞ አትስደበኝ ደግሞ በጌታ ስም አትስደበኝ።
እናትህ አንተ ራሱ በጌታ ስም ምን አንተ mood ያዝክ ማለት ነው?
አትስደበኝ በጌታ እንዴ አንተ ክርስቲያን አይደለ እንዴ?
በል አሁን አሁንም እየጠየቅን ነው።
አትስደበኝ፣ ዝም ብለህ ተወያይ።
እየጠየኩ ነው። አሁንም የለ እኛ እየሰደብንህ አይደለም፣ ግን አትሰግድ።
አይሰሙም አይሰሙም አይሰሙም።
አይ ቤትን የመጣ ነው
አትስደበኝ። አሁንም ቀጥል፣ ጊዜ እያለቀብህ ነው።
ወዳጄ ሰዓት አትፍጅ። ጥያቄ እየጠየኩ ነው።
የትኛው የመጽሐፍ ቅዱስ ክፍል ነው እዚህ ጋር የሚናገረው? የት አለ የመጽሐፍ ቅዱስ ክፍል የሚለው?
እኔ ጥያቄ ልጠይቅህ እባክህ እባክህ ሰዓቴን ያዝልኝ ወይ።
እሺ ጠይቅ ጠይቅ ጠይቅ።
በጣም እግዚአብሔርን አንተን 1000 ጥያቄ ቢጠይቅህ ምንም አታውቅም። ምንም ቅድም ራሱ ጎግል ስታደርግ
እንዴ አንተ ራስህ የምትጠይቀውን አታውቅም። የት አለ የምትጠይቀውን ራሱ አታውቅም።
ልበል በእናትህ
የመጽሐፍ ቅዱስ ክፍል ትላለህ። የመጽሐፍ ቅዱስ ክፍል የሚል ግን የለም። እሺ የት አለ የመጽሐፍ ቅዱስ ክፍል የለም።
አንተ ነው ሰገጤ ነህ፣ ምንም አታውቅም። ይኸው ሰገጤ እያዩ እየታዘቡ ነው።
አትስደበኝ እንዴ አታውቅም በማለት እኮ እውቀትህን አታሳይም ወንድሜ።
በጣም እኔ ጥያቄ ልጠይቅበት ወይ ሰዓቴን አቁምልኝ።
እውቀት እንደሌለህ የሚታወቀው ስትሳደብ ነው።
አማን ሻሎም ሰዓቴን አቁምልኝ።
ለምን አንተ እየተሳደብክ አይደል?
አቁምልኝ ሰዓቴን።
የምትው ሰዓት አይቆም ሰዓትህ።
እሺ
አቁምልኝ።
ቀጥል።
እሺ፣ መሀል ላይ ልግባ፣ መሀል ላይ ልግባ።
ይሄ ብልግና ነው፣ የእውነት ብልግና ነው።
እሺ ይጨመራል።
አቁምልኝ።
ምድር የሚጮህ
አትግባ አይደለም።
ደቂቃ ይጨመራል። እሺ ደቂቃ ይጨመራል።
መልሶ 10 ደቂቃ ላይ አድርግልኝ። 10 ደቂቃ አድርግልኝ። 4 ደቂቃ ሙሉ ነው አውቆ የነበረው።
4 ደቂቃማ እንዴት ይሆናል? ሰው
አይ እውቀት ቢኖራችሁ በእውቀት ትሞግቱ ነበረ።
4 ደቂቃ
እኔ ጥያቄ ልጠይቅ
በል ቀጥል። እንዴ ጥያቄህን ጠይቅ። አሁንም እየረበሽክ ነው።
አንዴ ሁለታችሁም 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 አንዴ
ጥያቄህን ጠይቅ።
በእናትህ የምትረብሸው አንተ ነህ። ጥያቄ ልጠይቅ ዝም በል ስትባል ዝም ብለህ
እሺ ቆይ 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 ሁለታችሁንም mute አድርጌያለሁ። ሰሙ እንዳታነሳ። ሁለታችሁንም mute አድርጌያለሁ። ሁለታችሁንም አድርጌያለሁ። ደቂቃ ጨምርላለሁ። መሀል ላይ ያለፈ ያልካቸውን ቅድም 1 ደቂቃ አለ፣ እዚህ ላይ አንድ ጨምራለሁ፣ 2 ደቂቃ ጨምራለሁ በኋላ። አሁን ቀጥሉ፣ ወይ ወደ ሌላ ጥያቄ ሄዱ፣ ወይ ይሄኛውን ጨርሱ ማለት ነው። ሰሙ አንሳና ቀጥል።
አውቆ ዝም ብሎ እያወራ ነው። እኔ እኮ ቅድም ከዛ almost 14 ደቂቃ እያለኝ ነው ጥያቄ የጠየቅኩት፣ ግን የሚያወራው ሌላ ነገር ነው። አይሰማም ጥያቄን። እኔ እየሰማው ነው ጥያቄውን ስመልስለት የነበረው። My God. Okay፣ mute ን አንሳ፣ ጥያቄን ጠይቀህ አሁን።
አንሳ ስባል ነው ማነሳው። እሺ አሁን ቀጥል።
አይ በእናትህ mood አትያዝ። በእናትህ እኔ አይደለም እንዳንተ
ኧረ እባክህ ጠይቀኝ ነው ያልኩህ። እንዴ አሁንም ትሳደባለህ?
ፋራ አይደለንም። Okay እንምጣ።
ጠይቀኝ አትስደበኝ ነው ያልኩህ። እንዴ
በቃ እሺ እየጠየቅ ነው። የማቴዎስ ወንጌል ምዕራፍ 27 ቁጥር 9 እስከ 10 ያለውን የመጽሐፍ ቅዱስ ክፍል የትኛው የመጽሐፍ ቅዱስ ክፍል ታገኘዋለህ? በል ፍጠን።
አንብበው እስኪ የትኛው ነው?
ማንበብ ትችላለህ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 9 እስከ 10።
Okay እሺ ችግር የለውም። እኔ እንደዚህ አላስቸግርህም። በነቢዩ ኤርሚያስ የተባለውን ነው እየነገርከን ያለኸው። እሱን ክፍል የትኛውም የመጽሐፍ ቅዱስ ክፍል ላይ የለም።
መልስ
ያንተ ወገን የሆነ apologist እሱ መጽሐፍ ቅዱስ አይደለም ብሎናል ከዚህ በፊት።
አያውቀውም። ስለዚህ
መጽሐፍ ቅዱስ አይደለም ብሎናል ከዚህ በፊት። ከወንድም ጋር ልትጋጭ ነው? አትስማማም ከወንድምህ አክሊል ጋር?
ፈረሰ በሉ። ይሁዳ 1
አክሊልን ከአክሊል ጋር አትግባባም ማለት ነው። አንተ ራስህ አትስማማም።
ነበረ። በል እንምጣ እንምጣ። ፈረሰ በሉት ከታች 66
ተላተምክ ከወንድም ጋር፣ ከገዛ ወንድም ጋር ተላተምክ ሄድክና። ለማንኛውም እንቀጥል።
መጽሐፈ ዜና መዋዕል ወዳጄ፣ አሁን ጥያቄ እየቀየርኩ ነው። መጽሐፈ ዜና መዋዕል ካልዕ ላይ ምዕራፍ 9 ከቁጥር 28፣ ይቅርታ፣ ከቁጥር 29 እስከ 31 ያለው የመጽሐፍ ቅዱስ በያሻር መጽሐፍ ላይ ተጽፏል ይላል። በዚህ መጽሐፍ ላይ የያሻር መጽሐፍ የሚባል አለ?
አንተ ራስህ የአሻር መጽሐፍ አለህ እንዴ?
Exactly። ስለዚህ 66ቱ ፈረሰ።
አንተ ራስህ የአሻር መጽሐፍ የለህም። 81ዱን ፈረሰ። እንደዛ ከሆነ አንተ ራስህ የአሻር መጽሐፍ የለህም እኮ።
የቀረው ፊተኛውና
At least ያለህን መጽሐፍ እንትን ብታደርግ አይሻልም?
አሁን ጥያቄውን እንድጠይቅ እድል ስጠኝ።
በጌታ ስም እሺ፣ ቀጥል ቀጥል።
ጥያቄን እንደሰማው ስርዓት ይኑረን።
ቀጥል።
ይኸውላችሁ የቀረውም ፊተኛውና ኋለኛው የሰለሞን ነገር በነቢዩ በናታን ታሪክ በሴሎናዊም በአህያ ትንቢት ስለ ናባጥም ልጅ ስለ ኢዮርብዓም ባየው በባለ ራእዩ በአዶ ራእይ የተጻፈ አይደለምን እያለ ይናገራል።
ኧረ እባክህ ቀጥል። እንዴ
በደንብ ስሙ። ይህ መጽሐፍ አለህ ወይ ብዬ ስጠይቀው የለም። ስለዚህ 66 የሚባለው መጽሐፍ ፈረሰ።
የያሻርን መጽሐፍ አባቶች አያውቁትም።
ሲጀመር የአዶ ራእይና የአሻር የቀኖና መጽሐፍት ናቸው ብለህ አንተ ራስህ ታምናለህ እንዴ?
አልደረሰም።
አታምንም እኮ። መጽሐፍ ቅዱስ ያልሆነ መጽሐፍ እየጠቀስክ 66ቱ ፈረሰ ትላለህ።
ወዳጄ ቆይ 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 ፈረሰ። ወዳጄ መጽሐፍ ቅዱስ ላይ ነው የጠቀስንልህ።
በጌታ ስም። በል ቀጥል። ቀጥል ቀጥል።
በነገራችን ላይ ይሄን ክፍል አይተኸው ስለማታውቅ
ሲጀመር መጽሐፍ ቅዱስ አይደለም የጠቀስከው። የአሻር መጽሐፍ ራሱ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ነው ብለህ አታምንም ራሱ።
ወዳጄ በቃ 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 ጨረስን።
በል ቀጥል።
66 ቀኖና ተዘጋ ፈረሰ። በአንተ ቤተ እምነት ውስጥ ቀኖና ቆይ ቀኖና ተዘግቷል ብለህ ታምናለህ?
ከራስ ወንድሞች ጋር ትጋጫለህ። በል ቀጥል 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 ቀጥል።
ቀኖና ተዘግቷል ብለህ ታምናለህ?
ርዕሳችን አይደለም።
ቀኖና ቀኖና እንዴ Bible ቀኖና ላይ እኮ ነው ያለነው።
ርዕሳችን አይደለም። ርዕሳችን አይደለም። 66 ወይስ 81 ነው ርዕሳችን። ርዕሳችን አይደለም።
Bible ቀኖና እንደው ዋና ርዕሳችን ይሄ ነው። Bible
66 ወይስ 81 የሚል እንጂ ርዕሳችን የቀኖና መከፋትና መዘጋት አይደለም።
ወዳጄ ቀጥታ መልስ።
አየህ፣ ጥያቄ ሲጠፋ እንደዚህ በየስራ ስሩ ትገባለህ።
አሁን አሁን የምንጠይቀው ወዳጄ የምንጠይቅህ ጥያቄ ምን እንደሆነ ስለገባ ነው።
ለማንኛውም ግን ቀጥል ቀጥል።
አሁን ጥያቄ ትመልሳለህ። ቀኖና ተዘግቷል ብለህ ታምናለህ? አታምንም?
ርዕሳችን ካልሆነ አልመልስልህም። ርዕሳችን አይደለም። ጥያቄ ሲጠፋ እንደዚህ በየጥጋ ጥጉ ትወድቃለህ።
ቀኖና ተዘግቷል። ቆይ ወዳጄ እኔ ጥያቄ ላይ ነው ያለሁት። በነገራችን ላይ እንደዚህ ነው ጥያቄ መጠየቅ አይፈልግም። ጥያቄ ሲጠየቅ እንትን አይደለም እንትን አይደለም እያለ እየጠየቅን ነው።
እንዴ ይኸው ጠይቅ እያልኩህ አይደል እንዴ? ያለ ርዕሱ አትጠይቅ ነው ያልኩህ። በቃ 80 አሐዱን አፈራርሼልሃለሁ።
እየጠየቅን ነው።
አሁን ደግሞ እስቲ ጠይቅና 66ቱን አፍርስ።
በነገራችን ላይ እስኪ ይኸውልህ ቀኖና ነበር ከቅድም ጀምሮ ቀኖና ነበር።
እስቲ አፍርስ።
ወዳጅ አንተ summary ላይ እንትን ትላለህ።
የቀኖና መዘጋትና መከፈት አይደለም።
ወዳጅ አንተ ማጠቃለያ ላይ ታወራለህ። እኔ አልጠየቅኩም።
66 ወይስ 81 ነው?
አሁን mute አድርግና ጥያቄ ልጠይቅ።
ጥያቄህን ጠይቅ እኮ ጠይቅ፣ አታጠቃልል።
ጥያቄ ልጠይቅ ወዳጄ አልመልስም ብለሃል።
ጥያቄ ጠይቅ።
በቃ ታውራ ታዲያ። ኧረ ከምን አይነት ህፃን ጋር
እንዴ እየመለስኩልህ አይደል እንዴ? ርዕሳችን የሆነ ነገር አውራ ነው ያልኩህ እኮ።
ወዳጄ ዝም በላ ታዲያ። ጥያቄ ልጠይቅህ።
ርዕሳችን የሆነ ነገር ብቻ ነው እኮ ጠይቅ እኮ ጠይቅ።
ለምን ጥያቄ አልጠይቅህም? ስጠይቅ እኮ እያቆምኩ ነበር አለ ስጠይቅ። ስለዚህ አታውራ እንዴ።
ዝም ብዬ ራሱ እኮ አንተ ነው የምታወራው።
ምን አይነት ሰው ነው?
ጠይቅ እኮ አልኩህ እንዴ።
አታውራ። እኔ አሁን ጥያቄ ልጠይቅህ።
እሺ
በጣም እግዚአብሔርን እውቀት ምንም አታውቅም።
ይሄ ነው ጥያቄ። እውቀት የለውም ነው ጥያቄ።
ኧረ በእናትህ ዝም በል።
ጥያቄ ራሱ እውቀት የለውም
አታውራ። እኔ ጥያቄ ልጠይቅ አታውራ።
እኮ ጠይቅ። እኔ ላይ አስተያየት አትስጥ፣ ጠይቅ።
አንተ አቁም። አንተ ካላቆምክ እኔ እንዴት ጥያቄ ልጠይቅ? ከምን አይነት ቀውስ ጋር ነው የገባሁት? በእናታችሁ ዛሬ በስመ አብ።
አሁንም አትስደበኝ፣ ጥያቄ ጠይቅ እንዴ። ጥያቄ ስድብ ነው።
ወዳጄ በእናትህ ዝም በል በእናትህ። እስኪ እስኪ ከቅድም ጀምሮ ሲጠይቀን የነበረው ኦርቶዶክስ ኬታ መጣች ይሄን 80 80 አህዱ ብሎ አንድ አባት እያለ ሲጠይቀኝ ነበረ።
በጌታ በኢየሱስ አልጠየኩም እንደዛ ብዬ።
66 ተብሎ አንድ አባት ስንለው መረጃ አላመጣልንም።
እንደዛ ብዬ 80 አሐዱ ብዬ አልጠየኩም።
አሁን ግን የምንጠይቀው
እንዴ ያልጠየኩትን አታውራ እንዴ። አልጠየኩም።
ኧረ እኔ ጥያቄ ልጠይቅ ተው።
እሺ ጠይቅ።
በጣም ግን ለዛ ነው ቤትህ ሮጠ የመጣኸው።
ኧረ እባክህ እባክህ ጠይቅ።
ለነገሩ
ኧረ አንተ አይደለህ እንዴ እንሂድ ያልከው አስቀድመህ? እሱንም ረሳኸው?
ቀኖና ማለት ምን ማለት ነው? ቆይ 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 ቆይ፣ ተው።
ኢየሱስ ክርስቶስ።
በነገራችን ላይ debate ኣችን ቀኖና እንደሆነ እወቅ። Debate ኣችን ቀኖና ነው። ገባ ካላወቅ
66 ወይስ 81 ነው? 66 ወይስ 81?
የቀኖና የቀኖና ትርጉሙን ስላላወቅከው ነው። Debate ኣችን ቀኖና ነው ሲጀመረው።
እሺ የቀኖና ትርጉም እስቲ አንተ ንገረን እስቲ ቀኖና ትርጉሙ ምንድን ነው?
በእናትህ ለካ መዘነ እኮ አንተ የቀኖና እኔ እኮ አንተ ያንተን ጥያቄ እኔ እየጠየቅኩ አንተ እኔን ትጠይቀኛለህ?
ትርጉሙን እስቲ የቀኖና ትርጉሙን ተናገር እስቲ። እንዴ አንተ እኮ ማለት እኮ manuscript ን fragment ብለህ የተረጎምክ ሰው እኮ ነህ።
ወዳጄ እኔ ልጠይቅህ ጥያቄ ሰዓት ኧረ በእናታችሁ ስርዓት አስይዙልኝ።
ስለዚህ ጥያቄውን ጠይቅ። አዎ ጥያቄህን ጠይቅ። አታጠቃልል።
ስለዚህ
ጥያቄህን ጠይቅ።
ወዳጄ እኔ እያጠቃለልኩ አይደለም እያወራህ ነው። በእናትህ መልስልኝና 10 ደቂቃ ላይ አስቀምጠኝ። እኔ ጥያቄ ልጠይቀው 10 ደቂቃ ሙሉ ምንም ሳልጠይቀው ነው እንትን እያለ ያለው እየረበሸ ያለው። ምን አይነት ሰው ነው? በእግዚአብሔር ስም።
አሁንም እየተማረክ ነው። ጥያቄ ጠይቅ። የ2 ደቂቃ አለ። በቃ 2 ደቂቃ 5 ደቂቃ ሰጥቻለሁ።
አይ በጣም ባለጌ ነው።
እንደውም ቀጥል።
እኔ ባለጌ ነው።
ከ07 ትጨርሳለህ። ቀጥል።
እሺ ደቂቃ ደቂቃ ሁለት አይ 2 ደቂቃ።
5 ደቂቃ ስጠው። አይ 5 ደቂቃ ስጠው። 5 ደቂቃ ስጠው።
እሺ አምስት አምስት ላድርግለት።
10
ያው አምስት አድርጌለታለሁ። ቀጥል ሰሙ።
Okay ይበቃኛል። እኔ ቀለል ያሉ ጥያቄዎችን እንጠይቀው። Okay እስኪ ስለ ኮይኔ ግሪክ ንገረኝ። ኮይኔ ግሪክ ማለት ማለት ነው። ቀለል አጭር ጥያቄ፣ ቀለል ጥያቄ።
Koine Greek፣ Koine Greek ማለት common dialect ማለት Koine dialect ነው።
እሺ ኮይኔ ግሪክ።
Koine Greek፣ ኮይኔ ማለት common ማለት ነው።
እስኪ አንድ አንድ መጽሐፍ በቃ ሰማን እኮ ሰማን ሰማን።
Common Greek ማለት ነው።
አይ ቅድም እንትን እንዳትል ነው ጥያቄ መጠይቀው እዚህ ጋር ነው። እስኪ በኮይኔ ግሪክ የተጻፈ መጽሐፍ ንገረን እስኪ አንድ መጽሐፍ manuscript።
አንተ እንዳልከው ቀለል ያለ ማለት አይደለም። Codex Sinaiticus።
Sinaiticus የት ነው ያለው? Codex Sinaiticus?
የት ነው ያለው ማለት ነው? ብሪቲሽ እንትን ውስጥ ነው።
አሁን አሁን ያለው የት ነው?
British Library ውስጥ። British Library እንዴ።
British Library ውስጥ ነው Codex በደንብ ስሙ። ብሪቲሽ ውስጥ ነው ያለው። በግሪክ እጅ በኮይኔ ግሪክ የተጻፈ መጽሐፍ አለ አሁን በዚህ ሰዓት?
በግሪክ እጅ ማለት የትኛው ግሪክ ነው እያወራ ያለው? ስለ ግሪክ ቤተክርስቲያን ነው ወይስ ስለ ግሪክ ስለ ሀገሩ ነው እያወራ ያለው?
ግሪክ አረ ግሪክ፣ ስለ ግሪክ ቤተክርስቲያን ነው የማወራ። ግሪክ እያልኩ በደንብ አንድ
ስለ ግሪክ ቤተክርስቲያን የምታወራ ከሆነ እጃቸው ላይ አዎ የግሪክ መጽሐፍት ትርጉሞች አሉ።
ወደ ቆይ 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 የምንጠይቀ አሁን እየጠየቅን ያለው ስለ ጥንታዊ መጽሐፍ ነው እያወራን ያለው። Codex የተባለ
ስለ ጥንታዊ መጽሐፍ ከሆነ ይኸው Codex Sinaiticus አልኩ። ይኸው Codex Sinaiticus።
በማንም እጅ ይኑር። ይኸው Codex Sinaiticus የጥንት መጽሐፍ።
ብሪቲሽ ነው ያለው አልከን እኮ፣ እኛ ያለን እየጠየቅን ያለው
British Library by the way እየሄዱ textual criticism ይሰሩበታል። Codex Sinaiticus።
መልሰልኛል። መልስ መልሽ። እኔ አሁን ጥያቄ ልጠይቅልህ።
አዎ እኮ መለስኩልህ እኮ። ሲጀመር እኮ የሚመለስ ጥያቄ ነው እኮ የጠየቅከው ራሱ ደህና ጥያቄ
እኔ ልጠይቅህ። እሺ አታውራ። እኔ ልጠይቅህ። በደንብ ስማ። በግሪክ እጅ ላይ በደንብ ሰምታችኋል። ኮይኔ ግሪክ የሚባል የለም፣ ያለው ብሪቲሽ ውስጥ ነው ብሎናል።
ማን ያለው? በግሪክ እጅ የለም ያለው ማን ነው?
አንተ ነህ። ብሪቲሽ ነው ያለው አልከን እኮ ኮይኔ ግሪክ።
ኮይኔ ግሪክ ብሪቲሽ ብቻ ነው ያለው ብያለሁ።
መጽሐፍ ቅዱሱ ብሪቲሽ ውስጥ ነው ያለው አልከን ነው። ትቀይራለህ ሀሳብ?
ኮይኔ ግሪክ ብሪቲሽ ብቻ ነው ያልኩ አለ ያልኩ ቫቲካንስ ውስጥ ያለውን ይኸው ቆይ፣ ኧረ እባክህ ይኸው ቫቲካን ውስጥም Codex Vaticanus አለ።
እሺ በቃ በቃ ተመለስ።
ቫቲካን ውስጥ ያለ የኮይኔ ግሪክ text አለ።
ብሪቲሽ እጅ ያለው manuscript complete ነው።
ብሪቲሽ እጅ ላይ ያለው manuscript ሙሉ የሆነ manuscript ነው። እንደውም ራሱ ከአዲስ ኪዳን መጽሐፍት ውጪ የሆነ እሺ፣ መረጃ ይኸው ቪዲዮ ልክፈትና ላሳያችሁ።
መረጃ፣ መረጃ።
መረጃ ወንድማችን መረጃ እየጠየቀ ስለሆነ አየህ፣ መረጃ ነው የሚጠየቀው። ለወደፊትህም
Sinaiticus ነው ያለን። Codex Sinaiticus complete Bible manuscript ነው ብሎናል። ቀጥታ የለ አሁን የለም።
እኮ ቆይ ላሳየህ ነው እንዴ? ኧረ አረጋጋው እባክህ እንዴ! ቆይ ላሳየህ።
ፍጠን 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 ፍጠን። በል በል በል።
እሺ፣ ይኸው እሺ። Look.
ይኸው በል።
Codex Sinaiticus is a manuscript of the Christian Bible. Look, ይሄ ማለት ኦንላይን እንትኑ ነው። እሺ ተረጋጋ እንዴ! ኧረ አንዴ ተረጋጋ። አሳያልክ ማስረጃ እያሳየው ነው። ማስረጃ የለንም የምትል ከሆነ ማስረጃ የለንም የምትል ከሆነ አንተ ራስህ እንትን ትላለህ።
እያሳየው ልጠይቅህ፣ እያሳየው ልጠይቅህ። እያሳየው ልጠይቅህ።
ይኸው ተመልከት። The New Testament appears in the vernacular language Koine and Old Testament in the version known as Septuagint that was adopted by early Greek speaking Christians. The Codex, the text both the Septuagint and እንዴ አረ እያሳየው ነው። አሳየ የተባልኩትን ይኸው እኮ ሙሉ ነው የሚባለውን ነገር ሲመለከት እንትን አደረገ ማለት ነው።
Codex Vaticanus በደንብ ተመልከቱ። Codex Sinaiticus
እያወራን የነበረው ስለ የታለ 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 የታል Sinaiticus?
Alexandrinus ኤፍሬሚ ይኸውላችሁ በነገራችን ላይ ይኸውላችሁ እያየ አይደለም።
የታል Sinaiticus?
ይኸው Codex Sinaiticus።
የታል Codex Sinaiticus?
Vaticanus
እኮ የታል codex ኡ? የታለ codex ኡ? የታለ ነው ያልኩህ።
ወዳጄ ቆይ ተረጋጋ። ይኸው የላቸው አያቿቸው Sinaiticus ኦችን በ order ነው የሚያስቀምጧቸው። ይኸዋቸው እኚህ ማለት complete Bible manuscript ኦች አይደሉም። ይኸዋቸው አይታዩም። ሲጀመረው የተጠየቀው በነ ብሪቲሽ ብቻ
አንተ አንድ ፎቶ እያሳየህ ነው። Library ው ሙሉ እያሳየው ነው የምትለን? አንድ ፎቶ እያሳየህ ነው። እያጭበረበርክ ነው።
ተረጋጋ።
ተመልካች እያጭበረበርክ ነው። ይሄ የ Codex Sinaiticus ሙሉ እንትን አይደለም። አንድ ፎቶ ፎቶ እያሳየህ Codex Sinaiticus ነው ትለናለህ?
ወዳጄ ለምን እኔ ወዳጄ ተረጋጋ።
Look፣ እኔም ማሳያችሁን ተመልከቱት። እኔም ማሳያችሁን ተመልከቱት።
ሰዓቴን እየገደለ ነው። ይኸው ይኸውላችሁ ውሸቱን
እኔም ማሳያችሁን ተመልከቱት።
ይኸው እየጠየቅን ነው፣ እየጠየቅን ነው።
እሺ፣ እሱ ሙሉ አይደለም የሚል እስቲ እሺ፣ አሁን እሱ ሙሉ አይደለም የሚል አሳይ እስቲ።
እኔ ጥያቄውን አንተ አይደለም ጠያቂ፣ እኔ ጥያቄ ልጠይቅ።
እስቲ እሱ ሙሉ አይደለም የሚል አሳይ። ሙሉ አይደለም የሚለውን
እኔ ጥያቄ ልጠይቅ ወዳጄ፣ እኔ ነኝ ጥያቄ። እረፍ።
ፎቶ እያሳየ ሙሉ አይደለም ትለናለህ እንዴ?
ወዳጄ አንተ ጠያቂም እንትን
እንደ ሙስሊሞቹ እኮ ነው የሆንከው።
ሰዓቴን እየገደለ ነው። በነገራችን ላይ ይላል ስላጭበረበራችሁ ሰዓቴን እየገደለ ነው።
ፎቶ እያሳየ
ሌባ
ራስን ያጭበረበርከው ፎቶ እያሳየ ሙሉውን ነው እያሳየ ያለው ማለት የለም
እኮ ላሳይ ዝም በላ። ይኸው ተመልከቱ። ይኸው Sinaiticus fragment ነው። ተመልከቱ። Even ጽሁፉ እንኳን
ይሄ fragment ነው። አንተ Sinaiticus fragment ነው። በጌታ
እናትህ አንድ ጊዜ mute አድርግ፣ mute አድርግ። እኔ ነኝ ጠያቂ አይደለ?
ኢየሱስ ክርስቶስ
ልጠይቅህ። አቤት በነገራችን ላይ በደንብ ይዩት።
በቃ ሰዓት ሄዷል። በጌታ ኢየሱስ በቃ አልቋል።
ሰዓት ለመግደል ነው
ሰዓት ሄዶብሃል።
Sinaiticus የሚባለው ይኸውና
Sinaiticus fragment ነው ትላለህ። በል በል።
እየሰማህ ነው። አላቅም በል። እኔ በኋላ ስለምመጣልህ ራስህን ጠብቅ።
በቃ በቃ ይበቃሃል፣ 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 ይበቃሃል።
እሺ ምዕመናን፣
እንደው ሰከስከን እኮ ሰከስከን አይገልጸውም።
በነገራችን ላይ ቤታችሁ መተን በዚህ ስለወረዳችሁ በጣም ነው የምናመሰግነው።
እንዴ bro፣ ከአንድ ሰው ሰሙ የምን ሆነ ነው?
በጣም
ከአንድ ሰው ጋር እኮ ነው ያወራው።
Normally ማስቆም ነበረብህ። ምክንያቱም እኔ እየጠየቅኩ አልነበረም። እኩል ነው ከኔ የሚያወራው። ምክንያቱም እኔ እየጠበቅኩት ነው።
አንተም እኮ ቅድም እኩል ስታወራ ነበር። ስትጠየቅ እኩል ስታወራ ነበር።
ያንተ አይታይም እንዴ broski?
እኩል አይደለም። እኔ ሲጀመር ከጠየቀኝ ውጭ አላወራውም ምንም። ከጠየቀኝ ውጭ አንድ ነገር
አሳድጉኝና ላጠቃል።
Conclusion አሁን 15 15 ደቂቃ በዛ ላይም ቆይ አንዴ 15 እና 20 ደቂቃ ምናምን ያወራችሁ ስለሆነ በጣም ሰፊ ሀሳቦች ተነስተዋል። ያልተመለሱ ጥያቄዎችም ምናምን አሉ። የ conclusion ን part ሰፋ ብናደርገው ምን ይመስላችኋል ምዕመናን? ከፍ ይበል አይደል? አንድ 15 ደቂቃ መልሰን መዝጊያው 15 ደቂቃ ይሁንና በጥያቄና መልስ ውስጥ ያልተመለሱ እንዲሁም misunderstand የተደረጉ ሀሳቦች እየተነሱ እንዲሄዱ ማለት ነው። እና ቃል 15 ደቂቃ አለ። Conclude አድርግ።
እሺ፣ ያለኝን 15 ደቂቃ እንደዚህ ይጠቀማል። መጨረሻ ላይ ከጠየቀው ጥያቄ እናንሳ። በመጀመሪያ ደረጃ Codex Sinaiticus fragment ነው ሲላችሁ በቃ ይሄንን ሰው ንስሐ ማስገባት ነው ያለባችሁ። ሰሙ ዛሬ ንስሐ ብትገባ መልካም ነው። Okay፣ ንስሐ ብትገባ መልካም ነው። ስለ ግሪኩ text ምንም የምታውቀው ጉድ ራሱ የለህም፣ የለህም ጭራሽ ማለት ነው። ለወደፊት እንደዚህ አይነት ነገር አይልመድህ፣ በቃ አይልመድህ እንደዚህ አይነት ነገር። ለማንኛውም ግን Codex Sinaiticus okay፣ ሲጀመር fragment አይደለም codex ነው። Codex እና fragment እየለየ codex ከሆነ በጥራዝ ደረጃ የተቀመጠ መጽሐፍን ነው የሚያሳየው። ለማንኛውም ላሳያችሁ online library ው ነው። እሺ፣ የ Sinaiticus ን ራሱን online library British British ይለኛል። ብሪቲሽ ብቻ አይደለም እንዴ? ይኸውልህ እንዳለ እኮ መጽሐፍቱን physically ማየት የምትችልበትን online library ጭምር አዘጋጅተውልሃል። ለወደፊት ተማር። እሺ፣ ለወደፊት Codex Sinaiticus ሲጀመር fragment አይደለም። Manuscript of Christian Bible written in the middle of the fourth century contains the earliest complete copy of Christian New Testament። ቅድም ሙሉ የሆነ ሲል ነበር። ይኸው ሙሉ፣ ይኸው ሙሉ the earliest complete copy of the New Testament. The handwritten text is Greek. The New Testament appears in the original vernacular language Koine and the Old Testament in version known as Septuagint. ብሉይ ኪዳን የሰባውን ሊቃናት ራሱ ይይዛል። That was adopted by the early Greek speaking Christians. The Codex, the text of both Septuagint and the New Testament has been heavily annotated by a series of early correctors ይልና ከዛ the significance of Codex Sinaiticus is reconstruction of the Christian Bible's original text. The history of the Bible and the history of the Western bookmaking is immense በማለት ይናገራል። Broski፣ የእኛ ቅዱሳት መጽሐፍት ከ KJV ብቻ የሚገለበጡ መስሎ የሚታይ ከሆነ በጭራሽ ተሳስተሃል። በጭራሽ ነው የተሳሳትከው። Okay፣ text critical የሆኑ ሌሎች ቅዱሳት መጽሐፍትም አሉን። ከዚህ ከ Codex Sinaiticus ጭምር critical የሚወሰዱ እንደ NIV ያሉ። Okay፣ ስለዚህ ለወደፊት ስትመጣ፣ እኛ ጋር ስትመጣ ማስረጃ ይዘህና፣ አታቅም ምናምን እንዲያትልም ምናምን ምናምን ምንም በቃ ምንም point ሳትሰራ ነው የምታልፈው። ለወደፊት ማለት ተማር። ለወደፊት okay፣ ደህና ተወያይ ይሁን፣ ጥሩ እውቀት ያለው ነገር ይዘህ ብትመጣ ጥሩ ነው ብዬ አስባለሁ። ምክንያቱም Codex Sinaiticus fragment ነው ስትል ነበር። መጽሐፉ ደግሞ library ው ደግሞ complete New Testament ነው ይላል። ፎቶ እያሳየ fragment ነው። ማን ይሰማል? እሰማለሁ እንዴ? ማን ይሰማል? Online የሆነው የ Codex Sinaiticus እንትን complete New Testament ነው ይላል። ሲጀመር Septuagint ኡን የያዘ ነው ይላል። አንተ fragment ነው ትላለህ። ማንን እንስማ? አንተን አንሰማም። ተረት ተረት ነው የምትነግረን። አንተን አልሰማም። Okay፣ ለወደፊት ማለት ነው። ቅድም አይሁዳውያኑ አልነበራቸውም መጽሐፍ አለ ባባ ባስራ። መጽሐፍቱ የኔ ናቸው እያለ ነው ባባ ባስራ። እንዴ አንተ ነው ያልከው? ከቅድም ጀምሮ ማይሆን ነገር ነው እያወራህ የነበረው። ብሉይ ኪዳን መጽሐፍት አልነበራቸውም። የአዲስ ኪዳኑ ተቀባዮች የክርስቲያን scholar ኦች ራሱ የብሉይ ኪዳን መጽሐፍ አልነበራቸውም አይሉህም። ማስረጃ አምጣ አልነበራቸውም የሚል scholar የለህም። አታቅም ብቻውን እውቀት አይሆንም ለወደፊት። ዛሬ በቃ ልሞክርህ እስቲ ብዬ የመጣሁበት ምክንያትም እሱ ነው። እሺ ያልኩ ማለት ነው። አታቅም ብቻውን እውቀት አይሆንም። አያቅም ሲላችሁ አሁን መጥቶ አያቅም ምንም እውቀት የለውም ይላችኋል። ምንም እውቀት የለውም ሲላችሁ ምን እያላችሁ መሰላችሁ? እኔን እንዲሁ ዝም ብላችሁ በባዶ እመኑኝ እያላችሁ ነው። ልክ እንደነዛ ፈሪሳውያን ክርስቶስን ምንም ክስ ሳይኖርበት ሄደው ክፉ አድራጊ ነው ያሉት ማለት ነው። አታቅም ሲል ወንድማችን እሱ ራሱ የሚያውቀው ነገር ስለሌለ ሰው እንደሱ ስለሚመስለው ብቻ ነው። ለማንኛውም ግን አንተ የላቸውም አልነበራቸውም ትላለህ፣ እነሱ ደግሞ አለን ይሉሃል። እዚህ ጋር እነ ባባ ባስራ ይሄ መቼም የክርስቲያኖች site ነው አትለኝም፣ ሴፌሪያ ስለሆነ ማለት ነው። ለወደፊትም ቢሆን ስለዚህ የግሪኩ አዲስ ኪዳን ከ Novum Testamentum በፊት ከላቲን ከተተረጎመው በፊት ነበረ። በአራተኛው ክፍለ ዘመን ይሄንን ታገኛለህ። በፓፒረስ ደረጃም ሁለተኛ ክፍለ ዘመን ላይ ታገኛለህ። እነ P66ን ሁለተኛ ክፍለ ዘመን ላይ ሄደን መጥራት እንችላለን። ለወደፊት ማለት ነው። የግሪክ የኮይኔ ግሪክ አዲስ ኪዳን መጽሐፍትን ለማግኘት ሁለተኛ ክፍለ ዘመን ላይ ራሱ መሄድ ትችላለህ። በ fragment ደረጃ ያልካቸው እነሱ ናቸው። እነዚህም complete የሆኑ መጽሐፍት ናቸው፣ እነዚህ የምታያቸው ማለት ነው። ለምንድን ነው የደጋገምኩት በዚህ 15 ደቂቃ ውስጥ ውዶች? ይሄንን ወደፊት ወንድማችን እንዳይደግመው። Fragment ነው ትላለህ፣ እነሱ complete ነው ይለዋል። አሁንም fragment ነው ይላል፣ መጥቶ ፎቶ ይዞ ማለት ነው። Fragment ነው ይላቸዋል። በነገራችን ላይ አሁንም ፎቶ ይዞ ነው የሚመጣው፣ fragment ነው ይላቸዋል። እንዳታምኑት። ምክንያቱም complete የሆነ ነው ብሎ ኦንላይን እንትኑ ነግሮናል። Complete New Testament ነው፣ ከዛ Septuagint ኡን የያዘ ነው ብሎ ነግሮናል። ለወደፊት እንዳትደግመው ይሄን። Okay፣ ለወደፊት እንዳትደግመው። በዛ ላይ አትሳደብ። ስትሳደብ ደስ አይልም። ክርስቲያን ነን እኛ። እሺ። ስለዚህ እንደ ሌሎች ኦርቶዶክስ ወንድሞች አክብሬ እንዳዋራ ፍቀድልኝ እባክህ። እኔ እወድሃለሁ። ተባረክልኝ።
ለማንኛውም ግን እንቀጥል። ወንድማችን ዛሬ 80 አሐዱ ሙሉ በሙሉ ክዶ ነው የወጣው፣ ክዶ ነው የወጣው 80 አሐዱን። Okay፣ ለምን ካላችሁ እነዚህ ሰዎች በድምሩ 35 የአዲስ ኪዳን መጽሐፍት አለን ይላሉ። 35 የአዲስ ኪዳን መጽሐፍትን የዘረዘረ ማንም የለም። ይህን ሊያሳይ አይችልም። አባት የለውም ወንድማችን፣ ጭራሽ አባት የለውም። የኦርቶዶክስ አባቶች ይላል። አምስተኛ ክፍለ ዘመን ላይ 35 ብሎ የሰጠ የኦርቶዶክስ አባት ማን ነው ሲባል የለም። ዲድስቅልያን ማን የሰጠ ሲባል የለም፣ አባት የለውም። አባት ይላል። አምስተኛው ክፍለ ዘመን አራተኛ፣ ሶስተኛ፣ ሁለተኛ ላይ ይህንን የሰጠውን ኦርቶዶክስ አባት ግን ሊነግረን አይችልም። አሁንም የኦርቶዶክስ አባቶች ይላቸዋል። ከዛ ጠይቁት እንዲህ ብላችሁ አምጣ፣ የትኛው አባት ስም ጥራ በሉት፣ ስም ጥራ በሉት። የለም። ቀለሜንጦስ ሁለተኛ መጽሐፈ ኪዳን አንደኛ አብጥሊስ እያለ ማለት ነው። የትኛው አባት ነው የሰጠ? የለም። ሄኖክ የትኛው አባት ነው የሰጠ? የለም። ታው የኦርቶዶክስ አባቶች ብቻ ማለት ምን ይሰራል? አስቀድሞ ሁለተኛና ሶስተኛ ክፍለ ዘመን ላይ ይሄኛውን የሰጠ አንድም ያንተ ቤተክርስቲያን የሆነ አባት የለም። በኢትዮጵያዊ ጃንደረባ አልክ። የኢትዮጵያዊ ጃንደረባ እነዚህ መጽሐፍት አልሰጠህም። ሲጀመር ምንም መጽሐፍ ራሱ ሰጠኝ የምትለው መጽሐፍ ራሱ እጅ ላይ የለም። ራሱ ኢትዮጵያዊ ጃንደረባ። በአጭሩ ሰሙ ወንድማችን፣ ለምታወራው ነገር አባት የለህም፣ ሊቅ የለህም። የራስህን ሀሳብ ብቻ ነው ይዘህ የምታወራው። የእናንተን መጽሐፍት በትርጉም ደረጃ እንቀበላቸውም ማለት በትርጉም ደረጃ ማትቀበለው ሲባል መልስ የለውም፣ ሀሜት ነው፣ ተረት ተረት ነው። በጌታ ስም እኔ ከዚህ የተሻለ ውይይት ጠብቄ ነበረ። እንግዲህ ደህና ከተሻለ ተወያይ ጋር ደግሞ ወያያለሁ እንጂ ይሄን ውይይት ብዬ እኔ አልጠራውም። ዛሬ lecture ነው፣ በቃ ትምህርት ነው የሰጠው lecture ነው። ለወደፊትህም በቃ ይሄንን እንደ እንትን ያዘው፣ እንደ ትምህርት ያዘው። ደህና ሰው ካለ እንግዲህ አሁኑኑ ውይይት እጠራለሁ እዚሁ ካንተ የተሻለ የሚሞግት ሰው ካለ ማለት። ለማንኛውም ግን እነዚህ መጽሐፍት የሰጠህ አባት የለህም። ነገር ግን እሱ ብቻ አይደለም ጉዳዩ፣ ችግሩ ያለው እሱ ላይ ብቻ አይደለም። ይሄ ልጅ ዛሬ እኚህን አባት አባ መልከ ጼዴቅን ጭምር ክዷቸዋል። እኚህን ሰው ጭምር ክዷቸዋል። Hard copy አምጣ አለ። Hard copy የተለየ ነገር አለው ብሎ የሚያስብ ከሆነ ወንድማችን፣ hard copy የተለየ ነገር አለው ብሎ የሚያስብ ከሆነ hard copy ውን ገጽ 59 ላይ አውጥቶ ያንብብልን። አሁን የለም፣ hard copy ውን አምጣ ብቻው ምንም አይሰራም። ገጽ 59 ላይ የተቀመጠውን ነገር ምንም ልታደርገው ስለማትችል ማለት ነው። ምንም ልታደርገው አትችልም። Okay፣ እንዲህ ይላሉ አባ መልከ ጼዴቅ፣ ሊቃውንቱ ያተቱላቸው፣ okay፣ 81 የሚለው ማለት ነው። ፍትሐ ነገሥቱ በደፈናው 81 ስላለ እንጂ ያለ መሙላት ብቻ የገቡ ናቸው አሉ። 80 አሐዱ ብለህ እያመንክ ያለኸው መጽሐፍ ቁጥር ለመሙላት የገቡ ቅዱሳት መጽሐፍት ያልሆኑ ህጋውያን ያልሆኑ መጽሐፍት ናቸው እያሉ ነው አባ መልከ ጼዴቅ። አባ መልከ ጼዴቅ የምታምን ያለው 80 አሐዱ ቁጥር ለመሙላት የገቡ መጽሐፍት ዝርዝር ነው እንጂ ህጋዊ መጽሐፍ አይደለም እያሉህ ነው። Okay፣ ስለዚህ ህጋዊ መጽሐፍ አይደለም የምታምኑ፣ 80 አሐዱ የምታምኑ ሰዎች ተጠንቀቁ። ህጋዊ መጽሐፍ አይደለምና የምታምኑት በሊቃውንቱ አመለካከት መሰረት። ቅድም አባት አምጣ ሲባል እንደሌለው አይታችኋል። ግን ከዛም ሻገር ብንል የለም፣ እንደዛ የሚባል ነገር የለም። ለማንኛውም ግን የእነዚህ መጽሐፍትን ቁጥር 80 አሐዱ ላይ ስለሆነ ለምን አልቀበልም የሚለውን ነገር እያሳየው ስለሆነ ማለት ነው። ዮሴፍ ወልደ ኮሪዮን አራተኛ መቃቢያን ነው አለ። አራተኛ መቃቢያን አይደለም፣ አንደኛ መቃቢያን የሱ ወንድም፣ የራሱ ወንድም አክሊል ማለት ነው። የራሱ ወንድም ራሱ ምን ብሏል? አንደኛ መቃቢያን ራሱ የኢትዮጵያው ያለው የተለየ ነው ብሏል። ራሱ ማለት ነው። ከኔ ጋር በነበረው ውይይት ቅድም ወንድማችን እየጠቀሰው የነበረውን ማቴዎስ 27ን quote አድርጓል የተባለውን፣ okay፣ ያንን መጽሐፍ ጭምር ወንድማችን ምን ብሎታል? መጽሐፍ ቅዱስ አይደለም ብሎታል። ይሄ ሰው ግን መጽሐፍ ቅዱስ ነው እያለ ነው። ተስማሙ። መጀመሪያ ባቢሎን እየሆናችሁ ነው። ተስማሙ ለመጀመሪያ ለወደፊታችሁ። ነገር ግን ዮሴፍ ወልደ ኮሪዮን ራሱ አለ እዚህ ጋር ደግሞ ዮሴፍ ወልደ ኮሪዮን የተባለውን መጽሐፍ ከቁጥር እንዴት እንዳስገባው የማይታወቅ ነው ፍትሐ ነገሥቱ አለ። አንተ የእግዚአብሔር ቃል ነው የምትለውን አባ መልከ ጼዴቅ ምን ይሉታል? ከቁጥር እንዴት እንደገባ የማይታወቅ የታሪክ እንጂ የመጽሐፍ ቅዱስ ክፍል መሆን የማይገባው ነው ይለዋል። የመጽሐፍ ቅዱስ ክፍል ሊሆን ራሱ የማይገባው ነው ይሄ መጽሐፍ። ስለዚህ አሁንም ለወደፊት ከገዛ ሊቃውንትህ እየተማርክ መሆን አለበት ብዬ በጽኑ አምናለሁ። ስለዚህ ዮሴፍ ወልደ ኮሪዮን ማንም አልሰጠህም። እነዛን የስርዓት መጽሐፍት ማንም አልሰጠህም። አባት የለህም። ባጭሩ ቅዱሳት መጽሐፍትን በተመለከተ አንተ አባት የለህም። ስለዚህ 80 አሐዱን የማንቀበልበት ምክንያት ቁጥር ለመግባት የገቡ የቅዱሳት መጽሐፍት ዝርዝር ስለሆነ ነው። Okay፣ ዝርዝር ስለሆነ ነው። ሰሙ ወንድማችን የገዛ ሊቃውንቱን አይቀበልም። አባት የለውም፣ ሊቃውንት የሉትም። ለሚጠቅሰው ነገር ምንም ማስረጃ ራሱ የለውም። እውቀት የለህም ብቻ ነው የምታውቀው። ለወደፊት በደንብ አንብበህ ነው ከኔ ጋር መወያየት ያለብህ ብዬ አምናለሁ። ለማንኛውም ግን እነዚህ መጽሐፍት ራሳቸው 81 የተባሉት ቁጥር ለመሙላት ነው ስለሚሉ ቁጥር ለመሙላት የተጻፉ መጽሐፍትን አንቀበልም። የመጨረሻ አስረጃ አድርገን አቅርበናል ይሉና እነርሱም እንዳቆጣጠራቸው 81 እንደ እነርሱም አቆጣጠር 81 ብሉይ ኪዳን እንዲሁም 27 የአዲስ ኪዳን መጻሕፍት በድምሩ 78 መጻሕፍት ናቸው ብለው በሰፊው የቅዱሳት መጻሕፍት ዝርዝር ውስጥ የሚታወቁ መጻሕፍትን እሳቸው 78 ያደርጉታል። Okay, look፣ የሆነ ሆኖ 81 የሚለውን ቁጥር ሳይጠብቅ ይላሉ አባ መልከ ጼዴቅ፣ 78ቱ መጻሕፍት የኢትዮጵያ ቀኖናዊ መጻሕፍት ተብለው ቢመዘገቡና ቀኖናቸው ቢረጋገጥ መልካም ነው። አንተ 81 ትላለህ፣ እሳቸው 78 ይለዋል። ቅድም ያላሳየውን surprise። አንተ 81 ትላለህ፣ እኚህ ሊቅ 78 ነው መሆን ያለበት ይለዋል። ሁሉም በየበኩሉ የሚያወጣውና የሚያገባው መጽሐፍ ሳይኖር በሊቃውንት ጸድቆ በማህተም ታትሞ የቀረበው ቀኖና ቅዱስ መጽሐፋችን ለእምነታችንና ለስነ ስርዓታችን ምንጭና መነሻ ነው በማለት ይነግረዋል። ስለዚህ 81 አይደለም 78 ነው መሆን ያለበት የሚሉ ናቸው እሳቸው አባ መልከ ጼዴቅ ማለት ነው። ወንድማችን ይመጣና ሌሎች እኮ ይሄንን መጽሐፍ ቅዱስ ብለው እኮ መጥተዋል ብሎ ያመጣላቸዋል። መጽሐፍ ቅዱስ ብለው መጥተዋል ብሎ ማለት ነው። ግን መጽሐፍ ቅዱስ ነው ብለው የመጡ ሰዎች ከአባ መልከ ጼዴቅ ጋር ይስማሙ። መጀመሪያ በመጽሐፍ ቅዱስ ጉዳይ ላይ ባቢሎን ናችሁ፣ አትስማሙም፣ አትስማሙም። በመጽሐፍ ቅዱስ ጉዳይ ላይ ምን እናርጋችሁ እኛ? እሺ፣ ስለዚህ እናንተ ተስማሙና ነው መጀመሪያ። አንተና እዚሁ ቲክቶክ ላይ የሚሰራው ወንድምህም አትስማሙ። አንተ መጽሐፍ ቅዱስ መሆን አለበት የምትለው እሱ መጽሐፍ ቅዱስ መሆን የለበትም ይላል። አትስማሙ። ስለዚህ እናንተ ተስማሙ አስቀድማችሁ። ለማንኛውም ግን ጠቅላላ ድምሩ 81 ነው የሚሉትን መጽሐፍት ቤተክርስቲያኒቱ በአጠቃላይ ጠቅላላ ድምሩ 81 መሆን አለበት ብለው የስርዓት መጽሐፍትን ጨምረው የሚያስገቡትን፣ 35 ብለው የአዲስ ኪዳን መጽሐፍትን የሚያስቀምጡትን ማለት ነው። ስርዓተ ጽዮን፣ ትእዛዝ፣ ግጽው፣ አብጥሊስ እነዚህ መጽሐፍት መጽሐፍ ቅዱስ ብሎ የሰጠ የቤተክርስቲያን አባት ስለሌለ አለ ካልክ ማምጣት አለብህ። የትኛው አባት ነው? የኦርቶዶክስ አባቶች አይሰራም። የትኛው አባት ጥያቄ መልስ የለም። ስም ጥራ ብትባል መልስ የለም። አሁንም ስም ጥራ እንልሃለን። ስለዚህ ወንድማችን ምንም አታውቅም ከማለት በፊት እነዚህን ነገሮች እንደው ከግምት ብትከታቸው። የግሪክ የለም ምናምን አልክ፣ የግሪኩ አለ። Codex ኡን fragment ነው ትለናለህ፣ እሱ ደግሞ codex ነኝ ይላል። Complete አይደለም ትለናለህ፣ እሱ ደግሞ complete ነኝ ይላል። አይሁዳውያኑ በመጽሐፍ አልነበራቸውም ትላለህ፣ እነሱ ደግሞ አለን ይለዋል። ማንን እንስማ? የትኛውም ክርስቲያን ራሱ ብሉይ ኪዳን መጽሐፍ አልነበራቸውም አይልም። ስለዚህ ለወደፊት እነዚህ ነገሮች አስተካክል፣ አስተካክል ለወደፊት። ለማንኛውም ግን አሁን ስትመጣ እንደው ባትሰድበን ጥሩ ነው። ቀጥሎ ግን ወደ እንትን እንምጣ፣ ወደ 66ቱ መጽሐፍት እንምጣ። 66ቱ መጽሐፍት የምንቀበልበት ምክንያት ምንድን ነው? አንደኛ እስራኤላውያኑ እነዛን የብሉይ ኪዳን መጽሐፍት ስለሚቀበሏቸውና 27ቱ የአዲስ ኪዳን መጽሐፍት ደግሞ የሚታወቁ ስለሆኑ፣ ልክ አሁን አባ መልከ ጼዴቅ እንዳስቀመጡት 27 የአዲስ ኪዳን መጽሐፍትን እኛም ስለምንቀበል፣ 27 የአዲስ ኪዳን መጽሐፍትን ስለምንቀበል፣ የብሉይ ኪዳን መጽሐፍት ዝርዝራችን ደግሞ ከአይሁዳውያኑ የብሉይ ኪዳን መጽሐፍ ዝርዝር ጋር ስለሚስማማ፣ ምክንያቱም የተስፋውን ቃል የተቀበሉት እነሱ ስለሆኑ እነሱ እንደ ባላደራ የተቀበሉትን ቃል ስለምንቀበል። ሌላ መላጤዎስ ዘሰርዴስ ከ66ቱ መጽሐፍት ጋር በሚቀራረብ ቁጥር ብሉይ ኪዳንን plus or minus እያደረገ ስለሚወስድ፣ okay፣ አንድ። ሁለተኛ አትናቴዎስ ደግሞ የተወሰኑ ሁለት መጽሐፍትን ከማስገባትና አንድ መጽሐፍትን ከማውረድ በዘለለ ከኛ ጋር የሚቀራረብ የቅዱሳት መጽሐፍት ቁጥር ስላለው፣ እነዚህን ሁሉ ደምረን ወደ ኋላ ስንመለስ እስራኤላውያኑ የሚቀበሏቸው የብሉይ ኪዳን መጽሐፍት ቁጥር እነሱ 24 እና 22 ብለው የሚቀበሏቸው ማለት ነው ከኛ ጋር ስለሚስማማ፣ ሌላ John of Damascus እነዛን መጽሐፍት ዘርዝሮ በመርከቢቱ ውስጥ ያሉ መጽሐፍት እነዛ ናቸው ስላለ፣ አንዳንድ የቤተክርስቲያን አባትን በዚህ ላይ ማስገባት ስለምንችል፣ በእነዚህ ነገሮች ምክንያት 66 መጽሐፍት እንቀበላለን። 39 የብሉይ ኪዳን እንደዚሁም ደግሞ 27 የአዲስ ኪዳን መጽሐፍት እንቀበላለን። ሌሎች የቤተክርስቲያን አባቶችንም ይህን የተቀበሉ አባቶችን መጥቀስ እንችላለን። ይህንን ዝርዝር ያስቀመጡ አባቶችን ማለት። ስለዚህ ከቤተ ክርስቲያን ታሪክም ሆነ ከእስራኤላውያን ታሪክ እግዚአብሔር አስቀድሞ ቃሉን ከሰጣቸው ከእስራኤላውያን ታሪክ የማይነጠል የመጽሐፍ ቅዱስ ክፍል ቁጥር አለ። ወንድማችን ራሱ አልቀበልም በትርጉም ደረጃ አለ። የትኛውን ሲባል የለውም። እኛ ግን በዚህ ምክንያት 66ቱ መጽሐፍት እንቀበላለን። በፕሮቴስታንትነት የምኮራበት ምክንያት እሱ ነው። ሌላው ሉተር አለ ወንድማችን፣ ሉተር አለ 75 መጽሐፍት ተርጉሟል አለ ከተባባሪዎቹ ጋር 75 መጽሐፍት ተርጉሟል አለ። ከምር ነው። 75 መጽሐፍትን ተረጎመ እንጂ የቀኖና መጽሐፍት ናቸው አለህ እንዴ? ትርጉምና ቀኖና እየለየ፣ ትርጉምና ቀኖና አልለየህም ገና ራሱ ትርጉምና ቀኖና እየለየ 75 መጽሐፍትን ቢጽፍም 75 መጽሐፍት መቀበል አለባቸው አላለም ሉተር። ስለዚህ 75 እነ ቲንዴል ምናምን 80 ምናምን እያልክ አታዝገን። ምክንያቱም የቀኖና መጽሐፍትን እያወራን ነው። የትርጉም መጽሐፍት ከፈለክማ ችግር የለውም። እኛ ራሳችን የተረጎምናቸውን deuterocanonical መጽሐፍት ራሱ ልሰጥህ እችላለሁ። እኛ በእኛ የተተረጎሙ deuterocanonical፣ የቀኖና አንላቸውም እንጂ። Okay። ስለዚህ የተተረጎሙ መጽሐፍት ቁጥር የቀኖና መጽሐፍት ቁጥር ማለት አይደለም። እናንተ ግን ይኸው የቀኖና መጽሐፋችን ብላችሁ የትኛውም አባት የሌለው መጽሐፍ አስቀምጣችኋል። አባ መልከ ጼዴቅ ይቃወሟቸዋል። አንተ አባ መልከ ጼዴቅን ትቃወማለህ። እዚሁ ቲክቶክ የሚሰራ ወንድማችን አንተን ይቃወማል። አንተ እሱን አትቀበልም። ባቢሎን ናቸው በቅዱሳት መጽሐፍት። ይሄንን እዚህ ጋር ግን አባት ጥራ፣ ስም ጥራ፣ የለህም። ተባረኩ።
Okay፣ ደቂቃን ተጠቅመሃል። ቃሌ ሰሙን ከፍ አደርገዋለሁ። Respectful ሆናችሁ የመዝጊያ ንግግራችሁን ተናገሩ። ቀጥል ሰሙ፣ 15 ደቂቃ።
በነገራችን ላይ ውይይታችን ቀኖና ነው እና ስለ ቀኖና ስጠይቀው ሰምታችኋል። እዚህ ጋር ያው ታዘቡ እያለ ነው፣ አውቆ መጠየቅ አልፈለገም እና almost ምንም የጠየኩትን ጥያቄ ምንም ጭራሽ ስለ ራሱ መጽሐፍ ጠይቄው እንኳን ምንም አያውቅም ነበር። ከእንዲህ አይነት ሰው ጋር ውይይት በጣም ከባድ ነው። ምንም ከማያውቅ ሰው ጋር እዚሁ እኔ ሳወራ ጉግል እያደረገ ከሚወያይ ሰው ጋር ማውራት በጣም ከባድ ይከብዳል። የእውነቴን ነው፣ እግዚአብሔርን ነው የምላችሁ። ጉግል እያደረገ ነው የሚያመጣችሁ በጠቅላላ ChatGPT ነው። ስለ Codex Sinaiticus እንኳን ሲያመጣ ChatGPT ነው፣ የ ChatGPT ነው ሲያነብ የነበረው። ለዛም በ ChatGPT ከኛ ጋር አትወያይ እያልን ይሄን ልጅ የምንነግረው። ወዳጄ ቃል እየመረጥክ ChatGPT ላይ እየሮክ እየጻፍክ ያመጣልህን የምታነብ ከሆነ እንደ Codex Sinaiticus ትበላለህ ትበላለህ። ስለ fragment ኦች ነው Codex Sinaiticus የሚናገረው፣ ከስንት እስከ ስንት ያሉ ስላሉ fragment ኦች። ይኸው ተመልከተው፣ ቆይ እናሳየ ወዳጄ፣ አያችሁት? ይኸው complete ተብሎ የሚጠራው ወንድማችን ይሄን እዚሁ ጎግል እያደረገ እያነበበው ስለሆነ ነው። ይነጻጸራል። አሁን ካለው መጽሐፍ ቅዱስ ጋር ተነጻጽሮ ይነጻጸርና ምን ይደረጋል መሰላችሁ? እውነት አሁን ያለው በፊት ከነበረው ጋር ልክ ነው የሚባለውን ከዚያም በኋላ ያን ነው attach እያደረጉ ትክክለኛነቱን የሚያረጋግጡት። ስለዚህ ይሄ Sinaiticus ነው እያሉ መጽሐፍ ይጽፋሉ። እንደውም አንድ መጽሐፍ እንትን ብዬ ነበረ። እንደውም ላሳያችሁ። እንዲህ አይነት መጽሐፎች ናቸው Sinaiticus የሚባሉት። አያችሁ? Codex Sinaiticus እየተባለ እንትን ሲሉ በጠቅላላ ስለ fragment ኦቹ ነው እያሳየናቸው ያለ ነው። አያችሁ ወንድማችን Codex Sinaiticus ሲባል በ library ውስጥ ገብቶ ተደጉዞ ከመጀመሪያው መጽሐፍ ጋር እንትን ተብሎ እንደገና retranslate የተደረገውን መጽሐፍ ይዞ ነው በነገራችን ላይ እዚህ ሲያደርቀን የነበረው። ወዳጄ እውቅ እግዚአብሔርን እኔ ከማስተምራቸው ህፃናት ተማሪዎች እኩል አትወያይም ስለ መጽሐፍ ቅዱስ። እግዚአብሔርን ነው የምልህ። አይደለም ሌላ ሰው ሊመጣ ምንም የምታውቀው ነገር የለም ስለ codex ኦች ራሱ። ይኸው ተመልከቱ። Sinaiticus ማለት ይሄ ነው። በጣም የሚገርም አውጥቶ ምን እንደተሸወደ እናሳያቸው። አንደኛው በሁለተኛ ደረጃ የተገኘው ይኸው Codex Sinaiticus የተባለው ይኸው ተመልከቱት። በሁለተኛ አይታይም፣ አያችሁ፣ ተመልከቱ። ከዛን እያሉ እነሱ ያገኟቸውን መጽሐፎች በጠቅላላ እንትን እሱ የትኛዋን ጉግል ሲያደርግ የትኛዋን መሰል ያገኘው? ቆይ እዚህ ጋር አለ። ቆይ ላሳያችሁ። ወይ ጉዳችን! ቢንጎ! ይሄን መጽሐፍ ነው ተመሳክሮ የተጻፈ መጽሐፍ ነው። Complete እያለ ያወራል። ወይኔ ጉግል ነፍስህን አይማረው። በዚህ ነበር ብንወያይ የምር እኔ በእውቀት ታወራለህ ብዬ ነበረ፣ ግን ስለ Novum Testamentum ራሱ አታውቅም። ስለ Novum Testamentum እኔ የምሬን ነው፣ ጽፈህ ያዘውና ቁጭ ብለህ አጥና ቃሌ። የእውነት እግዚአብሔርን ምንም አታውቅም። እግዚአብሔር ምስክሬ ነው። ይኸው ምንም አታውቅም። Novum Testamentum ን እንኳን ሳታውቅ ነው አይደለ? እኔ ቅድም Novum Testamentum ከምን መጽሐፍ ነው የተተረጎመው ስለ አታውቀውም። ምክንያቱም ስለማታውቅ እዚሁ ቁጭ ብለህ ጎግል እያደረክ ስለምታወራ Novum Testamentum ChatGPT ላይ አታገኘውም። ሄደህ አርግ search አርገህ ሌላ ነገር ስላመጣልህ ነው። ቀጥታ ሄደክ ምንድን ነው ያልከን? የላቲን ትርጉም ነው አይደል ያልከን? Novum Testamentum። ኧረ ተው በህግ አምላክ እዚህ ውስጥ ያላችሁ ጻፉና እስኪ search አድርጉ። ላቲን ይላል አይልም። Byzantine fragment ነው። Novum Testamentum እንኳን ከምን እንደተመለሰ ሳታቅ ቁጭ ብለህ ከአንተ ጋር ካልተወያየው እያልከኝ ነው። ይሄ በጣም ስለ ራስህ መጽሐፍ ሳታቅ ኦርቶዶክስ መጽሐፍ ጋር መጣ። ቁጭ ብለህ ስለ Novum Testamentum አንብብ። ሌላኛው አሁንም KJV ከምን እንደተረጎመ ግባና አንብብ። እሺ KJV እንኳን ከምን እንደተረጎመ አታውቅም። አውቄ ነው ቅድም ሳወራህ የነበረው። እኔ ማውራውን ኮፒ እያረክ እያወራክ ስለነበረ አውቄ ነው ያሳሳትኩ። እንደው criticize ሲያደርገው እንመለከታለን። ይወስዳል፣ part ኡን ይወስድና ከ traditional ጄሮም ትርጉም ጋር ይላል፣ ከላቲኑ ጋር KJV ብዙ መሻሻል ያሳየ እያለ ነው የሚናገረው። እሱንም ገብተህ አላነበብክም። እኔ የእውነቴን ነው። እኔ በቃ ቅድም ስጠይቅ ምንም የማትመልሰው አውቀህ ሌላ ነገር የምታወራው ምንም እውቀት ስለሌለ ነው። በደንብ እወቅ ደግሞ እሺ። ዊሊያም ቲንደል ምን አይነት መጽሐፍ ወደ እንግሊዝኛ ቋንቋ ተረጎመ የሚለውን ቁጭ ብለህ አጥና።
እኔ የተናገርኩትን እንኳን edit አታረግም። እኔ እኮ አውቄ እኮ ነው እንትን ስልህ የነበረው፣ አብረህ ስትሳሳት ነበረ። እኔ ጸባይህን ስለማቅ ነው። በቃ እዛው search እያደረግክ እኔ ማወራውን ታወራለህ። Search እያደረግህ እኔ አውቄ ነው አሁን እንትን ያልኩ። Even if ማርቲን ሉተር፣ የማርቲን ሉተር New Testament ን 1522 ላይ የጻፈውን New Testament እሱን እንኳን አታውቀውም። The best version የሚባለው New Testament ከ Novum Testament መልሶት ከዛ በኋላስ ማሻሻያ ያደረገበት ነው የሚሉት። አታውቀውም። እሱ ነው በድፍረት ይኸው አያችሁ፣ ሶስት ነገር ነው ሲል ስታሳየን የነበረው። ከዛን እኔ የምናገረውን ከዛን ጎግል እያደረግ ChatGPT ላይ ታወጣለህ፣ ChatGPT ታነባለህ። ይኸው የተሸወርከው እዚህ ጋር ነው። ይኸው ይሄን የተሸወርከው የት ቀጥታ ምን ውስጥ ገብተህ dictionary እንትን ውስጥ library ውስጥ የተጻፈ መጽሐፍ እንትን ብለህ ነው ስታነብ። እና በዚህ ልክ እኔ አልገመትኩም። እኔ እንደውም ተዘጋጅተህ መጥተሃል ብዬ ነው። ምንም ሳልዘጋጅ ነው ሁላ የገባሁት። ምንም ሳልዘጋጅ በደንብ ወቅ። እሺ ይኸው ከፈለክ ይኸው እንዴት እያደረጉት እንዳለ ላሳየህ። ያው አያችሁ እንዴት እያደረጉ እየፈቱት እንዳለ ታውቃላችሁ። Part ኡ half ኡ አይታይም። በደንብ ይዩት። ይኸው ይላችሁ Codex Sinaiticus, the world's oldest Bible unified online form እያለ ያሳይሃል። ዝም ብለህ እንኳ ገብተህ codex ኦችን ብትመለከት፣ Sinaiticus ተብሎ የተጠራ codex ኦችን ብትመለከት እንኳ ይኸውልህ ደግሞ full Bible manuscript የሚባለው እወቅ content ኡን የያዘ ማለት ነው። ቃል በቃል መጽሐፍ ቅዱስን እንትን ያለ ማለት አይደለም። አሁንም ይሄን ተሳስታል ስለ codex እኔ እንጃ እንዲህ ብዬ በቃ ሂድና ገብተህ አንብብ። በእግዚአብሔር በቃ ስለ oldest Bible manuscript እኔ በጣም በጣም ረጅም ጊዜ ሳጠናው የነበረ ስለሆነ ስትሳሳት ዝም ብዬ ስሰማ የነበረው በጣም እየሳኩብህ ነበር። You are wrong፣ የምትናገረው ሁሉ ስህተት ነው። እንትና ይሄን ተቀበለ፣ እንትና ይሄን ተቀበለ። ሌላኛው ነገር ደግሞ በጣም የሚያስቃችሁ ነገር አንድ ነገር ላሳያችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸው መጽሐፎቻችን የመጽሐፍ ቅዱስ ጥናት ይኸው አንደኛ እትም ይኸው ይኸውት በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበር ግቢ ጉባኤያት አገልግሎት ማስተባበሪያ ተመልከቱት። 2014 ላይ ቤተ ክርስቲያናችን የምታስተምርበት መጽሐፍ ነው። እናሳያችሁ። እንግዲህ እሳቸው 78 ያሉት አንተ የእሳቸውን መጽሐፍ ወይ edit አድርጋችሁት ነው፣ እሳቸው በደንብ አድርገው ነው describe ያደረጉት። ይኸው አንብበው፣ መጽሐፈ ዮሴፍ ወልደ ኮሪዮን አየኸው፣ በደንብ ይኸው መጽሐፉን ያዘው፣ እንድትይዘው ነው፣ ሄደህ እንድታነብ ነው። ከዚህ በኋላ እንትና ተሳሳተ፣ እንትና እንዲህ አለ። ይኸው ገጽ 45፣ ገጽ 45 ይኸውት ምን ይላል መሰላችሁ? ይኸው እናንብብላችሁ። የአራተኛ የመቃብያን መጽሐፍ በመባል በፍትሐ ነገሥት የሚታወቀው ይህ መጽሐፍ እያለ ነው እንትን የሚለው፣ በደንብ ይሁት። ይህ መጽሐፍ በስምንት ክፍሎች የተከፈለ ረጅም መጽሐፍ ነው። መጽሐፉን ከአዳም ጀምሮ እያለ እያለ አጠቃላይ እያብራራ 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 የሚመጣ ነው። አራተኛ መቃብያን ወንድማችን ጀለስካ ስታነብ ምን ይሄው 78 ነው አለ። አራተኛ መጽሐፈ መቃብያንን አንድ ብላ ስለቆጠሩ፣ አንድ ብለው ስለቆጠሩ፣ ፍትሐ ነገሥት ላይ አንድ ተብሎ ስለተቆጠረ ነው እንጂ 80 አሃዱ ነው መጽሐፉ። 80 አሃዱ። አራቱ መጽሐፈ መቃብያን የተባለ አራቱ የመቃብያን መጽሐፎች እንደ አንድ ሲቆጠሩ 78 ይመጣል። ወዳጄ እውቀት ከሌለህ መተኛ ጋር ጠይቅ። እንትና አይቀበለውም። ሐሜትና አሉባልታ ተው በቃ። አሁን እናንተ ያስቸገራችሁ ሐሜት፣ አሉባልታ፣ የሆነ screenshot ምናምን። ይሄው መጽሐፍ፣ ይሄው የመማሪያ መጽሐፍ እያሳየን ያለ ነው። አትዋሽ። ሁለተኛ በጣም የሚያስቃችሁ ነገር ስለ ቀኖና እያወራን የምናወራው እኮ ቀኖና ማለት ምን ማለት ነው ስለው topic ኣችን አይደለም። ወይኔ በላቸው አልኩ። ጥያቄና መልስ ላይ ስለ ቀኖና እያወራን ርዕሳችን አይደለም ይባላል እንዴ? እንዴ ወዳጄ ጀምረህ እስክጨርስ ቀኖና ቀኖና እያልክ ጨርሰህ ጥያቄ ላይ እና መልስ ላይ 10 ደቂቃ ርዕሳችን አይደለም እያልክ እንትን ትለናለህ። በነገራችን ላይ ሌላ Novum Testamentum ላይ አሁንም እናንተ ጋር እንምጣ፣ rotate እናድርግ። በታሪክ 66 ብሎ በታሪክ አንድ ሰው 66 ብሎ መጽሐፍ ቅዱስን የቀነነ አንድ ሰው የለም። ቀኖና ተዘግቷል ብዬ topic ኣችን አይደለም። ስለ ቀኖና እያወራ ቀኖና አልተዘጋም ሲጀመር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ጭማሪ። በነገራችን ላይ ቀኖና ማለት ዶግማ ማለት አይደለም።
ወይም በ political የሆነ በስምምነት የሆነ political charter አይደለም። ቁጭ ብለህ ወንበር መተህ የምታጸድቀው አይደለም። እስከ ቅዱስ አትናቴዎስ ድረስ የደረሰው ስንት መጽሐፍ ነው? 68። አትናቴዎስ፣ ቅዱስ አትናቴዎስ እጅ ላይ የደረሰው 68ቱ አለ አለ እንጂ ይሄ ብቻ ነው ብሎ አላለ። በቤተ ክርስቲያን ታሪክ ቀኖና ተዘግቶ አያውቅም። እኛ ጋር እንዴት ትርፍ መጽሐፍ ሊመጣ ቻለ ብለህ የምትጠይቀን ከሆነ ወዳጄ፣ እኛ ብሉይን ከአዲስ ያስተሳሰርን ነን። ግብፅ ጋር እንዴት የለም ብለህ ሌሎች ጋር እንዴት የለም፣ እነሱ የአዲስ ኪዳን አማኞች ናቸው በጠቅላላ Oriental ንም ጨምሮ ምስራቃውያንን except እስራኤል ከምትላቸው እስራኤሎች ጠፍተው ነበር። ይሄን ነው ቅድም ስጠይቅህ tilt ስታደርግ የነበረው። እስራኤላውያን በናቡከደነጾር ዘመን ጠፍተው ነበር። ወደ ባቢሎን በምርኮ ሄደው ነበር አይደል? እስከ እንትና ድረስ፣ እስከ ዳንኤል ድረስ። ከዛ በፊት የነበረው ሙሉ ኢየሩሳሌም ነዳ ነበር። ነዳ። አንድ ዕቃ ይዘው እንኳን ወደ ባቢሎን አልሄዱም። ይሄን መጽሐፍ ቀጥታ ቀጥታ ሂዱና ታሪክ አጥኑ። ከኢትዮጵያ ነው የወሰዱት። እጃቸው ላይ ያለው መጽሐፍ እንኳን አየህ፣ ምናወራህ በዚህ ልክ ነው። አታቅም። ቀኖና ሲባል ፖለቲካ ቻርተር አይደለም። እኛ ጋር ሲደርሱ የደረሰ አሁን ላይ እየተቀበሉት እንዳሉ፣ አዎ ልክ ነው መጽሐፈ ሄኖክ እያሉ አሁን እየተተራመሱበት እንዳለ ወዳጄ፣ የኛ original text እና original manuscript ኡ ማንም ያልበረዘው በጦርነት just አሁን ፕሮቴስታንት ባይዛንታይኖች ብዙ ጊዜ ምንን እንትን ለመመስረት ነው፣ አውሮፓን ለማቋቋም ነው አይደለ? በቅርስ በምን እንትን ለማደራጀት ነው እየዘረፉ ሲያመጡ የነበረው። የእናንተ መጽሐፍ ከስርቆት በተረፈ መጽሐፍ እኮ ነው። አሁን እጅ ላይ ያለው እኮ Byzantine manuscript ከማን ከተሳሳተው የጄሮም ትርጉም እኮ ነው እየተሰካካ የመጣው። Even የ Byzantine manuscript ምን እንደሆነ አታውቅም። I'm sorry፣ ለዚህ መተህ አቅም እንዳለው ሰው በቃ ይኸው አያውቅም ምናምን። እግዚአብሔርን እኔ በመጽሐፍ ቅዱስ ዙሪያ አንተ እዚህ ጋር ምንም አያውቅም ብለህ ታች tap tap comment ከሚያደርጉ ዛሬ መማር ከነሱ የተሻለ እውቀት የለም በመጽሐፍ ቅዱስ ዙሪያ። ይሄን ሁሉ ለአንተ ታሪክ ሊመስል ይችላል። የለም። ይሄን በአንድ ቀን ይሄ ወይ የሆነ ሰዓት ላይ እንዲህ ተዘጋጅተህ፣ እኔ ባለፈው እንትን ስላልኩ አይደል ተዘጋጅተህ የመጣው፣ ተዘጋጅተህ 100 ዓመት ተዘጋጅተህ ከኔ ጋር በመጽሐፍ ቅዱስ ዙሪያ አታወራም። 100 ዓመት ሙሉ ማለት ነው። ይሄን አስረግጬ ልንገርህ። ሲቀጥል የአንተ መጽሐፍ Novum Testamentum የተባለው ዴዚዲሪየስ ኢራስመስ አታውቀውም። ዴዚዲሪየስ ኢራስመስ ማን ነው? መቼ ነው ስልህ በስንተኛ ነው ያለን? 15ኛው ክፍለ ዘመን ወዳጄ። ሲወለድ እንኳን የተወለደው ከ1469 እስከ 1536 ኖረ ነው የሚባለው። ዴዚዲሪየስ ኢራስመስ ወይም የሮተርዳሙ ኢራስመስ በ1469 ተወልዶ በ1536 ሞተ የሚለውን ይሄው ስንተኛ ነው አሉ። አትቸኩሉ፣ አትቸኩሉ። የተወለደበትን የነገርኳቸው። የሞተው እንኳን በ1536 መጽሐፉን ጻፈ የሚባለው በመቼ? በ16ኛው ክፍለ ዘመን ነው። በደንብ እወቁ። እሺ፣ በደንብ እወቁ። መቼ ብለህ ስትጠቅሰን ቀኑን ያዝ በደንብ፣ በስክሪፕቶና ወረቀት ያዝ። መስከረም 31፣ መስከረም 31 15 17 ላይ፣ መስከረም 31 15 17 ላይ በደንብ ተማር። አትቸኩል። በ16ኛው መቶ ክፍለ ዘመን ነው። አትቸኩል። በቃ እኔ እየነገርኩ እዚሁ ጎግል ታደርጋለህ። ይሄ እኮ ነውር ነው። እኔ እየነገርኩ ጎግል ይሄው በ15ኛ። አትቸኩል። በቃ አታውቅም። አዋቂ እንድትባል ሰውን አተች። ደግሞ እኔ ስለማወቅ ስላነበብኩ ብቁ ስለሆንኩ ነው የምተችክ። ስህተት ነህ። Admit እያረክ ዛሬ ተቀበል። Admit እያረክ የጠየቅኩን በጠቅላላ ልትመልስልኝ እየቻልክ ስላልነበረ። Okay፣ የ66ቱ መጽሐፍ የሰውን ልጅ ከክርስትና ዓለም ያስወጣ ነው ስንላችሁ ተረፈ ኤርሚያስ ምዕራፍ 7 ከቁጥር 2 እስከ 4 ያለውን፣ የማቴዎስ ወንጌል ምዕራፍ 22 ከቁጥር 9 እስከ 10 ላይ ጌታችን የጠቀሰው በደንብ ተረፈ ኤርሚያስ ላይ ታገኙታላችሁ። ምዕራፍ 7 ከቁጥር 2 እስከ ይሄ የ80 አሐዱ መጽሐፍ ውስጥ የምታገኙት ነው። መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ቃል በቃል የምታገኙ፣ ይሁዳ 1:14 ላይ በነቢያት በየትኛው የነቢያት መጽሐፍ ነው የተጻፈው ስለው የትኛው ይኸው መጽሐፍ አለ ይላል። እኔ በየትኛው የነቢያት መጽሐፍ ነው የተጻፈው ብዬ ነው የጠየቅኩት። በየትኛው የነቢያት መጽሐፍ አውቆ ጥያቄው ስለሚከብደው ስለማያውቀው ጥያቄን እኔ እንዳልጠይቅ በጣም ሲረብሽ ነበር። በቃ አታውቅም አንተ ያስኮ መጽሐፍ ቅዱስ ማንም አያውቀውም። ሲጀመር በትርጉም ደረጃ በሽታ ያለበት መጽሐፍ ነው። በሽታ የማን ስራ? የዴዚደረስ፣ የሮተርዳሙ ዴዚደረስ ኢራስመስ የተንኮል መጽሐፍ ነው። እወቅ። እንደሚያውቅ ሰው act አታርግ። Codex Sinaiticus ን እንኳን ሳታቅ መጥተህ ይኸው ሙሉ ነው ምና፣ አረ ሙሉ አይደለም። Even አንተ ሄደህ ያየህበትን ድረገጽ አሁን ልከፍትልህ እችላለሁ። እኔ እየተናገርኩ ጎግል አታርግ፣ ጎግል አታርግ። ጎግል ይገልሃል። ብዙ ጊዜ ጎግል አታርግ ብዬሃለሁ። እውቀትህ ከጎግልና ከ ChatGPT የዘለለ አይደል። ቅድም እንኳን ስለ Novum Testamentum ሳወራህ ቀጥታ ChatGPT ውስጥ ገባ። ካልተዘጋጀ ለምን ልወያይ ብለህ መጣ? እኔ ስለ ChatGPT እኮ አይደለም የማወራው። ይሄ ChatGPT በጣም እየጎዳህ ነው ወንድሜ።
ከእውቀት በጣም እያራቀህ ነው። እባክህ ጊዜ ሰጥተህ ቁጭ ብለህ አጥና። ሰው ሲናገር ከሰው አፍ እየለቀምክ ChatGPT ውስጥ እየገባ ወይ የሆነ ጓደኞች የላኩልን screenshot እያመጣ አንተ የለ። ቤተክርስቲያናችን ምሉእ ናት፣ ልጆቿን ታስተምራለች። በመጽሐፍ ደረጃ ስለ ቅዱሳት መጽሐፍቶቿ ይኸውልህ፣ ስለ መጽሐፈ ሄኖክ፣ ስለ መጽሐፈ ኩፋሌ እያንዳንዱን የመጽሐፍ ዝርዝር ልጆቿን ታስተምራለች፣ ከየት እንደመጡ መጽሐፎች፣ ቅዱሳት መጽሐፍቶች። በነገራችን ላይ እንትን የተባሉት በደንብ ቀኖናን ቤተክርስቲያን ነው ስትቀንን የኖረችው። ገብቶሃል? ይሄ የፖለቲካ ቻርተር አይደለም። ተሰብስበው ወንበር መጥተው እንትን የሚሉት። አትናቴዎስ ብቻውን 68ቱን መጽሐፍ እንትን አለ። አትናቴዎስ 68ቱን እንትን አለ ማለት ሁሉም ቤተክርስቲያን እንዲያደረጉ ማለት አይደለም። ይሄንንም identify አድርግ፣ ለማወቅ ሞክር። እግዜር ይስጥልን። Thank you፣ በጣም አመሰግናለሁ። Thank you, thank you። በሉ ሰላም ክርስቶስ ከእናንተ ጋር፣ ሰላም ቆዩ።
እሺ፣ ሰሙ ጸጋና ሰላም ይብዛልህ። መልካም ቀን ይሁንልህ።
ሰላም እንዴ! ቻው ሳልለው
ሰላም ብለን ሄደ። ጌታን ነው ያልነካውም ራሱን ነው። ከባድ ነው፣ ከባድ ነው።
ኢየሱስ።
ዛሬ የሰማናቸው ነገሮች በጣም ከባድ ናቸው። ያነበብናቸው መጽሐፍት ሁሉ ውሸት ናቸው እየተባለ ነው እና እስቲ point እያደረግን እያወራን እንቀጥላለን። እስቲ ቆይ፣ እየጻፍኩ ስላልነበረ እኔ ከሰማኋቸው ልቀጥል።